ሰላም እንዴት ናችሁ? ውድ የቻናሌ ቤተሰቦች ሁሉ ሰላም፣ የሰላም ፈጣሪ ሰላሙን በያላችሁበት ያብዛላችሁ። ፍቃዱ ተገኘ ነኝ። ቻናሉ ደግሞ የሰው ዓለም። ለቻናሌ አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን like ማድረግ እንዳትረሱ። እንግዲህ ውዶቼ ዛሬ ጳጉሜን 5 2017 የመጨረሻው የዓመቱ ቀን ነው። እንዲሁም ለቻናላችን የዓመቱ የመጨረሻ ትረካን ይዤላችሁ መጥቻለሁ። ከዛ በፊት ግን እንኳን ለ2018 ዓ.ም አደረሳችሁ ለማለት እወዳለሁ። የምትወዷት ጸሐፊ ፊያሜታ አምሃ ያዘጋጀችውን ቆንጆ ታሪክ ይዤላችሁ መጥቻለሁ። የታሪኩ ርዕስ አልጋና ፍቅር ይሰኛል። ታሪኩ ቆንጆ የፍቅር ታሪክ ሲሆን ከጅማሬው እስከ ፍጻሜው እንድታደምጡት ጋበዝኩ። በድጋሚ እንኳን አደረሳችሁ ለማለት እወዳለሁ። እነሆ ወደ ትረካው። አልጋና ፍቅር ከፊያሜታ አምሃ። ገንዘብ ፍቅርን አይገዛም የሚባለው ነገር ቀልድ ይመስላት ነበር፣ ግን እውነቱን አግኝተዋለች። አሁን ላይ ገንዘብ ደስታ እንደማይሆን ብትጠየቅ አዎ እውነት ነው፣ ገንዘብ ደስታ ሊተካ አይችልም ብላ በ10 ጣቷ ትፈርማለች። ረቂቅ ትባላለች። ነፍስ ካወቀች ጊዜ ጀምሮ ገንዘብ ስታሳድድ ነው የኖረችው። የገንዘብ ፍቅሯ በሰዎች አፍ እንድትብጠለጠል አድርጓታል። የገንዘብ ፍቅሯ ድንጋይ ልብ አስብሏታል። በስተመጨረሻም የናጠጠ ሀብታም ባል አገባች። ምንም የሚጎልባት ነገር የለም። ቅንጡ ቤት ውስጥ ነው የምትኖረው። በየጊዜው መኪና ትለዋውጣለች። እጇን አለስልሳ ሰራተኛ የሰራውን ትበላለች። ቀኗን የምታስመሸው ወጣ ብላ ዕቃዎችን በመግዛትና የውበት ሳሎን በመሄድ እንዲሁም የሁሉ ገንዘብ ከመጣ በኋላ ካገኘቻቸው ጓደኞቿ ጋር በመዝናናት ነው። ገንዘብ ባይኖረንም ልባችንን ውሰጂ የሚሏትን ወንዶች ገፍታ ፍቅርና ደስታን እንዲሁም ትኩረት የማይሰጣትን ገንዘብ እየሰጠ እንዳሻንጉሊት የሚያያትን ወንድ ተቀብላለች። አታና ብዙ ነገር ጎሎባት ስላደገች ገንዘብን አሳዳ አገኘችው። ያኔ ገንዘብ በጎደለባት ሰዓት ፍቅር ነበራት። ቤተሰቦቿ ይወዷታል። በዙሪያው የሚያንዣቡ አንዳንድ ወንዶች ከልባቸው ያስቡላታል። እሷ ግን ያንን አልፈለገችም። የሚታየውንና የሚጨበጠውን ቁስ ማሳደዷን ቀጠለች። ሰፈር ውስጥ ከልጅነት ጀምሮ አብሯት ያደገና የሚያፈቅራት ቶማስ የሚባል ወንድ ነበር። ቶማስ ረቂቅን ለማስደሰት የአቅሙን ይሞክራል። እሷ ግን ከሰፈር አብሮ አደግ የዘለለ በሌላ ዓይን ልታየው አልቻለችም። እንደሚወዳት ሲነግራት ከት ብላ ሳቀችበት። በአባቴ ጡረታ ገንዘብ ልታኖረኝ ነው? ቆንጆ ሆኜ የተፈጠርኩት በምክንያት ነው። እኔ የማገባው ወንድ የናጠጠ ሀብታም መሆን ግዴታ ነው አለችው። ቶማስ በእሷ ፍቅር በጣም ተሰቃይቷል። እሷ ግን ዞር ብላ እንኳን ለማየት ፈቃደኛ አይደለችም። ከቶማስ ውጪ ሌሎችም ነበሩ። ቤተሰቦቿ የሚያውቁትና እነሱም ይሄ ልጅ አያመልጥሽ ያሏትም ወንድ ነበር። ካሳሁን ይባላል። ታክሲ ሹፌር ነው። ታታሪ ሰራተኛና ሰው አክባሪ ጭምር ነው። ለእናቱ ብቸኛ ልጅ ቢሆንም እናቱን አንቀባሮ አፈር አይንካሽ ብሎ የሚያኖራት እሱ ብቻውን ነው። ጓደኞቹ ሱሰኛ ቢሆኑም እሱ ግን የለበትም። ለትንሽ ለትልቁ ጎንበስ ባይ ነው። የካሳሁን ልብ ውስጥ ያለችው ረቂቅ ብቻ ናት። በጣም ያፈቅራታል። ለአንቺና ለእናቴ መሆን አያንሰኝም፣ እባክሽ የኔ ሁኚና አንቀባርሬ ላኑርሽ አላት። በዛ ሰዓት ተማሪ ስለነበረች ትምህርት ቤት ድረስ በእግሯ ላለመሄድና የሻይ እያለች ብር ከሱ ለመቀበል ስትል እምቢም እሺም አላለችውም። ለጥቅሟ ስትል ፊት አትነሳውም። እሱ ግን ተስፋ አለኝ ብሎ አሰበ። ካሳሁንን የረቂቅ ቤተሰቦች ወደውታል። በትምህርቷ እንደማትገፋበት ያውቃሉ። እሷ ዓላማዋ ገንዘብ እንጂ ዕውቀት እንደማትፈልግ ደጋግማ ነግራቸዋለች። ተምራ ስራ ትይዛለች በሚለው ተስፋ ስለቆረጡ የሚያስተዳድራት ጥሩ ባል እንድታገኝ ይፈልጋሉ። በዚህ መሃል ካሳሁን ፍላጎት እንዳለው ሲሰሙ በጣም ነበር ደስ ያላቸው። ካሳሁን ላንቺ ጥሩ ወንድ ነው፣ ሰው አክባሪና ፈሪሃ እግዚአብሔር ያደረበት በተጨማሪም ታታሪ ወንድ ነው አሏት። እሷ ግን ከእሱ ጋር ሕይወት የመጀመር ፍላጎት አልነበራትም። ካሳሁን ከረቂቅ ምንም አይነት ምላሽ ባያገኝም የእሱ እንደምትሆን እርግጠኛ ነበር። ለእኔ ፍላጎት ባይኖራት የዚህን ያክል አትቀርበኝም ነበር። ፍቅሬንም ስገልጽላት ከኔ ያራቀችም እነ ቶማስን የራቀቻቸው ፍቅራቸውን ስላልተቀበለች ነው ብሎ ያስባል። ለእሷ ብዙ ነገር አድርጓል። ካደረጋቸውም መካከል ታስሯል። ታክሲውን አስይዞ ተበድሯል። እንዲሁም ከጓደኞቹ ጋር ተጣልቷል። ይህንን በማድረጉ እሷ ምንም አልመሰላትም። እንዲሁም ፈልገህ ያደረግከው እንጂ ለእኔ ብለህ አይደለም ብላው ታውቃለች። ግን እሱ ቂም አይይዝባትም። ረቂቅ እንደምትታየው ሞልቃቃና ሰውን የምትንቅ እንዲሁም ገንዘብ ወዳድ አይደለችም። እሷን የምረዳት እኔ ብቻ ነኝ፣ ምክንያቱም ልቧን አውቀዋለሁ ከምትባለው በተቃራኒ ናት ይላል። ይሄን እያለ ለእሷ ሲከራከር እንደ ጅል ታየዋለች። በጣም የሚገርመው ደግሞ ከሌላ ሴት ጋር እንዲቀራረብ አለመፈለጓ ነበር። ሌላ ሴት እንዲቀርብ የማትፈልግበት ምክንያት እኔን ችላ ይለኛል፣ ብር አይሰጠኝም፣ እርዳታ አስፈልግም፣ ቶሎ አይደርስልኝም ብላ ስለምትሰጋ ነው። እሱ ግን የሚመስለው ስለምትወደው ሌላ ሴት እንዲቀርብ ስለማትፈልግ ብቻ ነው። የኔ ናት ብሎ እርግጠኛ እንዲሆን የሚያደርግ ነገር አደረገች። አንድ ቀን ከ class ጓደኞቿ ጋር ለመዝናናት ትወጣለች። Class ውስጥ ብዙ የሚወዷት ወንዶች ነበሩ። እሷ class ውስጥም የሚጠቅማትን ወንድ እንዲሁ እንደ ካሳሁን አየር ላይ አንጠልጥለዋለች። ጎበዝ ተማሪ ስለሆነ assignment ይሰራላታል፣ ፈተናም ያስኮርጃት ነበር። ይህ ተማሪ በእሷ ፍቅር ስለተለከፈ ያለችውን ሁሉ ያደርግ ነበር። ግን እሱን የሚቀርቡት ሴት ተማሪዎች አይኑን እንዲከፍት አደረጉት። እሷ ወዳው ሳይሆን እየተጠቀመችበት እንደሆነ ነገሩት። እንዲያውም ስለሱ ሰዎች ሲጠይቋት ከዚህ ጅል ጋር ምንም አይነት ግንኙነት አልፈልግም፣ class እስከሚያልቅ ነው የምፈልገው እንደምትል ነገሩት። በዚህም ነገር በጣም ተጎዳ። ወደ ራሱ እንዲመለስና ልቡ እንዲጠገን ያደረገችው እዛው class ውስጥ ያለች ተማሪ ናት። ከእሷ ጋር መዋል ሲጀምር ረቂቅን መከተል አቆመ። Assignment አይሰራላትም። ስታናግረው በቆመችበት ትቷት ይሄዳል። በዚህም በጣም ተናዳ ነበር። ከ class ልጆች ጋር መዝናናትም ሆነ ትዝታን መፍጠር አትፈልግም። ግን ያንን ተማሪ ለመበቀል ከነሱ መጋረጃ ለመዝናናት ወጣች። እየጠጡ እየጨፈሩ በነበረበት ሰዓት እያጮለቀች የምታየው እሱን ነበር። በቅናት አሳብድሃለሁ፣ እኔ አልፈልግም እስከምልህ ድረስ ማፍቀር ግዴታ ነው እያለች እንደተለመደው በውስጧ ታብሰለስላለች። እሱም እሷ ላይ ቂም ስለያዘ ለማናደድ የምታግዘውን ተማሪ ይስማታል። ይህኔ ረቂቅ ተቃጠለች። ወደ መጸዳጃ ክፍል ገብታ ለካሳሁን ደወለች። በጣም ታስፈልገኛለህ፣ አሁኑኑ መምጣት አለብህ ብላ ቦታውን ነገረችው። ካሳሁን ብዙም ሳይቆይ የነገረችው ቦታ ደረሰ። አብዛኞቹ ሞቅ ብሏቸዋል። እሷ ደህና ናት። ካሳሁን በጣም ደነገጠ። እነዚህ ታዳጊ ወጣቶች በዚህ ልክ ነፃነት ማግኘታቸው አስገርሞታል። እንዳየችው ነበር አንገቱን በክንዶቿ ጥምጥም አድርጋ አቅፋ የሳመችው። ካሳሁን እንግዳ የሆነ ስሜት ነበር የተሰማው። እሷ ግን ምንም አልመሰላትም። እሷ ሌላ ሰው ለማናደድ የፈጠረችው ድራማ ነው። ለሱ ግን የሚያስደነግጥና የሚያስደስት ነገር ነው የገጠመው። የካሳሁን ተስፋ ለምልሟል። እሷ የኔ ናት ብሎ እንዲያስብ አደረገችው። ረቂቅ ካሳሁንን ስትስመው ተስፋው እንደሚለመልም አላገናዘበችም ነበር። ካሳሁን ከዛች ቀን ጀምሮ ፍቅረኛው እንደሆነች ነበር የሚያስበው። እሷ ግን ሀብታም ወንድ ማሳደዷን አላቆመችም ነበር። የሱ ጓደኞች እቺ ልጅ አንተ ላይ እየቀለደች ነው፣ አትፈልግህም፣ ስለዚህ ለጊዜህና ለልብህ ስትል ከሷ ራቅ አሉት። እንደዚህ የሚናገሩትን ጓደኞቹን ከነጭራሹ አይላፈር ብሎ ከህይወቱ አስወጣቸው። ከወራቶች በኋላ ረቂቅ ተቀየረችበት። እሱን ስታይ መንገድ ትቀይራለች። ስልክ ሲደውል ትዘጋበታለች። ሊያናግራት ሲሞክር ፍቃደኛ አይደለችም። የሆነ ነገር ገጥሟት ይሆናል ወይም እኔ ሳላውቅ አስቀይሜያታለሁ ማለት ነው ብሎ እያሰበ ነበር። ምን እንደሆነች ማጣራት ጀመረ። የሰማው ነገር ግን በጣም አሳዘነው። ከአንድ ሀብታም ጋር የፍቅር ግንኙነት ጀምራለች ተብሎ ተነገረው። ይህንን ነገር ከራሷ አንደበት ለመስማት ቤቷ ድረስ ሂዶ ጠየቃት። የኔና ያንቺ የፍቅር ግንኙነት የተቋረጠው መቼ ነው? በመሃላችን የገባ ሰው እንዳለ ሰማው። ይሄ ነገር እውነት ነው ብሎ ጠየቃት። የእውነት አይደለም፣ አንተም ብቻ ነው ልቤ የሚወደው እንድትለው በውስጡ እየጸለየ ነበር።
እኔ እናንተ መቼ ነው የፍቅር ግንኙነት የጀመርነው? ብላ በመገረም ከት ብላ ሳቀችበት። ይሄ መሳለቅ ለሱ ህመም ነው። ከሳምሺን ጊዜ ጀምሮ ፍቅር ውስጥ የገባን መስሎኝ ነበር። ስለ ወደፊታችን ብዙ እቅድ አውጥቻለሁ። አንቺን የሚያስደስቱሽን ነገሮች ለማሟላት ቀን ከሌት እየሰራው ነው አላት። ረቂቅ ያለማቋረጥ ሆዷን እስከሚያማት ነበር የሳቀችው። ካንተ ጋር እንዴት ነው የምኖረው? አንተ እኮ ድሃ ነህ። እኔ ልታስደስት አትችልም። ካንተ ጋር ምን አይነት ህይወት እንደሚኖረኝ ማሰብ አልፈልግም በማለት ቅስሙንም ልቡንም ሰብራ አባረረችው። ካሳሁን ከዚህ ስብራት መቼም የሚድን አልመሰለውም ነበር። ረቂቅ ተክሉ የሚባል ሀብታም አገባች። ቤተሰቦቿ በዚህ ሰው ደስተኛ አይደሉም፣ ግን ምርጫዋን አክብረው ተቀበሏት። ሰርጋቸው ቅንጡና ውድ የሆነ ሆቴል ውስጥ ነበር። ከዚህ በኋላ ገንዘብ እኔን ያሳድዳል እንጂ እኔ ገንዘብን አላሳድድም አለች። ግን ሳታስበው ደስታ የሌለበት ህይወት ውስጥ ነበር የገባችው። ከተክሉ ጋር ከተጋባች ጊዜ ጀምሮ ምንም ደስታ የላትም። የጫጉላ ሽርሽራቸውን ከሀገር ውጪ ነበር ያሳለፉት። እሱም ቢሆን የሚያረካ ደስታ አልሰጣትም። ተክሉ ስራው ላይ የሚያተኩር ገንዘብ የሚያካብትን ስራ በማሳደድ የተጠመደ ሰው ነው። ለሳምንታት ከሀገር ወጥቶ እሷን ብቻዋን ትቷት ይሄዳል። አልፎ አልፎ ይዟት ይሄዳል። ግን ምንም እርካታ የላትም። ይህንን የመሰለ ቤት እያለን የፈለግነውን የምናደርግበት ገንዘብ እያለን ለምንድነው ደስታ ከኛ የራቀው ብላ ጠየቀችው። ተክሉ ቀለል አድርጎ ነበር የመለሰላት። እኔ በሕይወቴ ደስተኛ ነኝ፣ አንቺ ለምን ደስተኛ እንዳልሆንሽ አላውቅም አላት። ደስተኛ እየሆንኩ አይደለም እያለችው እሱ ግን ለምን ደስተኛ አይደለሽም ብሎ አልተጨነቀም። እንደማትወደኝ ነው የሚሰማኝ፣ ምናልባት ደስተኛ ያልሆንኩት በዛ ምክንያት ይሆናል አለችው። ያደግሽበት የድህነት መጽናኛ የሆነውን ፍቅር ይሉት ቅዠት አሁንም ታምኚበታለሽ ማለት ነው? ከዛ ቅዠት ውጪና እንደ ሀብታም አስቢ። ፍቅር የሚባል ነገር የለም። ገንዘብ ካለሽ የምትፈልጊውን ነገር ታገኛለሽ አላት። ረቂቅ በተክሉ ንግግር በጣም ተገረመች። እና ሳትወደኝ ሳታፈቅረኝ ነው ሚስቴ ያደረከኝ? ቆይ ታዲያ ካልወደድከኝ ለምንድን ነው ያገባኸኝ? እኔ እኮ ድሃ ነኝ። ከኔ የምታገኘው ጥቅም አይኖርም አለችው። ድሃ ብትሆኝም ቆንጆ ሴት ነሽ። ያንቺን ገላ መቅመስ የማይፈልገው ወንድ አይኖርም። እኔ ደግሞ ሚስቴ አድርጌሽ እንደፈለግኩ ደሰትብሻለሁ። አንቺም ገንዘብ ትፈልጊያለሽ። ለዛ ነው እኔን የመረጥሽው። ፍቅር የሚባለውን ድራማ ብትፈልጊ ኑሮ በዙሪያሽ ብዙ ከካማ አፍቃሪዎች ነበሩ። እነሱን ትመርጪ ነበር አላት። ምንም መልስ የላትም። ይህንን የመረጠችው ራሷ ናት። ማንም አላስገደዳትም። በገንዘብ የፈለገችውን እየገዛች ነው። የምትፈልገው ሀገር እየዞረች ትዝናናለች። ግን ደስታን ማግኘት አልቻለችም። ቤተሰብና ባል ቢኖራትም ብቸኝነትን ማምለጥ ከብዷታል። ተክሉ ለ2 ወር ያክል ለስራ ወደ ካናዳ ሄዷል። እሷን እንሂድ ብሏት ነበር፣ ግን መሄድ አልፈለገችም። እዚህም ቤት ውስጥ መቀመጥ እየደበራት ነው። ጭፈራ ቤትም ሄዳ ከመስከር ውጪ ደስታን ማግኘት አልቻለችም። ከቤት ወጥታ በእግሯ እየተራመደች ድብርቷን ለማስወገድ አስባ ወጣች። ሰፈሩ የሀብታሞች ሰፈር ነው። ሁሉም ግቢውን ዘግቷል። ሰፈር ውስጥ አልፎ አልፎ ከሚያልፉ መኪኖች ውጪ ሰው የለም። ካደገችበት ሰፈር እጅግ ተቃራኒ የሆነ ሰፈር ነው። ሕፃናት መንገድ ላይ ኳስ ይጫወታሉ። የሰፈር ጎረምሶች ድንጋይ ያሞቃሉ። በራቸው ላይ ልብሳቸውን የሚያጥቡ እናቶች እየተሳሳቁ ያወራሉ። ይህን እያየች ነበር ያደገችው። ሁሉም ተመሳሳይ ኑሮ ነው ያለው። ያኔ ሽሮና ጨው እየተበዳደሩ ስታይ ከዚህ ስቃይ ድህነት መቼ ነው የምወጣው ትል ነበር። አሁን ምኞቷ ተሳክቶ ከዛ ሕይወት አምልጣ ወጥታለች። አሁን ግን የናፈቃት ትመስላለች። በዚህ ጭር ባለ ሰፈር ስትንቀሳቀስ ብትወድቅ እንኳን የሚያነሳት ሰው አይኖርም። እየተራመደች ከሰፈር ወጥታ አሁን በጥቂቱም ቢሆን ግርግር ያለበት ቦታ ገባች። ከዚህ በላይ መሄድ አልፈለገችም። ደግሞም ደክሟታል። ቆም ብላ አረፍ የምትልበት ካፌ በዓይኗ ማተረች። ለሷ የሚመጥን ካፌ የለም። እዚህ አካባቢ ያሉት ጥቃቅን ቤቶች ናቸው። ቡና የሚጠጡ ሰዎች ስታይ ወደዛ ጎራ አለች። ምስኪን ወጣት ናት ቡና የምታፈላው። በፈገግታ ተቀበለቻት።
ግቢ ቁጭ በይ ብላ ወንበር አስተካከለችላት። ረቂቅ ተቀመጠች። እንደዚህ አይነት ቦታ ላይ መታየት አትፈልግም ነበር፣ ግን ሌላ የተሻለ ቤት ስላልነበረ ነው አረፍ ያለችው። ወጣቷ የተፍለቀለቀች ምን ልታዘዝ አለቻት። ዝም ብላ መቀመጥ ስለደበራት ቡና አዘዘች። ቁጭ ብለው ቡና እየጠጡ የሚያወሩት ሰዎች ያዩዋታል። አዲስ ስለሆነችባቸው በተለየ ሁኔታ ነበር የሚያዩዋት። ወጣቷ ከጎን ጤና አዳም አድርጋ ቡናውን ቀዳችላት፣ ዕጣንም አጨሰችላት። ረቂቅ ግን ምንም ደስ አላላትም። ቡናውን አንስታ አንዴ እንኳን ፉት አላለችውም። አንድ በእድሜ ገፋ ያሉ አባት
ልጄ ቡናሽ ቀዘቀዘ እኮ ጠጪው እንጂ፣ የቀዘቀዘ ቡናና የቀዘቀዘ ትዳር አንድ ነው፣ ጣዕም የለውም
አሏት። ሰውየው የተናገሩት ነገር አበሳጫት። የእሷን ሕይወት ባሽሙር የሚናገሩ ነው የመሰላት። ብዙ ሰው በጠጣበት ስኒ መጠጣት አልችልም፣ ስለዚህ ይቅርብኝ፣ ሂሳቡን እከፍልሻለሁ አለች። ወጣቷ ቡና ቀጂ ፈገግታዋ ባንዴ ከሰመ። የቀዘቀዘውን ቡና አንስታ ደፋችው። ያልተጠጣ ቡና ሂሳብ አንቀበልም፣ እኔ ሰራተኛ እንጂ ለማኝ አይደለሁም። በላብ ያገኘሁት ገንዘብ ነው ከጉሮሮ የሚወርደው አለቻት። እነዚህ ሰዎች ሆን ብለው የጠመዷት መስሏታል። ገላመጠቻት። ወጣቷ በጣም ተናዳለች። ከሚጠጡት ሰዎች ራቅ ብሎ ብቻውን የተቀመጠው ወጣት ጉሮሮውን ጠራርጎ መናገር ጀመረ።
ሶስዬ ቡናሽ ጣፋጭ ነው
አላት። ረቂቅ ወደ ወጣቱ ዞር ብላ በንቀት አየችው። ወጣቱ መልከ መልካምና ሳቢ ነው። በእርግጥ የለበሰው ልብስና ጫማ ውድ brand ያላቸው እንደሆኑ አስተውላለች። በእርግጠኝነት ይህ ሰው ሰርቆት ነው ወይም ሰው መጽውቶት ነው እንጂ ራሱ ገዝቶት አይሆንም። መቼም እዚህ ቁጭ ብሎ ቡና ፈላ አልፈላ እያለ የጀበና ጡት የሚከታተል ወሮበላ ይህንን ልብስና ጫማ የሚገዛበት ገንዘብ አይኖረውም ብላ እያሰበች ነው። ቡና ቀጂዋ ወደ ወጣቱ ጠጋ ብላ ሚኪዬ በጣም አመሰግናለሁ አለችው።
ሁልጊዜም ከጎንሽ እንደሆንኩ እወቂ፣ በምችለው ሁሉ አግዝሻለሁ። በላባቸውና በጉልበታቸው ራሳቸውን የሚለውጡ የአንቺ አይነት ሴቶች ሊበረታቱ ይገባል
አላት። ረቂቅ ሳቋን መቋቋም አቃታት። ከት ብላ ሳቀች።
በምትመጸወተው ገንዘብ ነው የምታግዛት? ምን አለበት በባዶ ባትነፋፋ
አለችው። እዛ የነበሩት ተጠቃሚዎች ደንግጠዋል። እሱ ግን ምንም አልመሰለውም።
ሰውን የምትለኪው በለበሰው ድሪቶና በቆመበት ቦታ ብቻ ከሆነ ቁሳዊ ሴት ነሽ ማለት ነው
አላት። ረቂቅ ሰውየው እያበሳጫት ስለሆነ ከዚህ ተነስታ መሄድ ፈልጋለች። አስቀድታ ያልጠጣችውን ቡና ለመክፈል እጇን ስታይ ምንም አልያዘችም። ከቤት ስትወጣ ቦርሳ አልያዘችም። ከነጭራሹ ኪስ ያለው ልብስም አልለበሰችም። ደነገጠች። ድንጋጤዋን እንዳያይባት በፍጥነት ወደ ሶስና እያየች የባንክ ቁጥርሽን ንገሪኝ፣ ከነቲፑ transfer ላደርግልሽ አለቻት። ሶስና በትዝብት አስተውላ ካየቻት በኋላ አያስፈልግም፣ ለአንድ ቡና ይህን ያክል መራቅ አያስፈልግም፣ ደግሞ አልጠጣሹም፣ ስለዚህ አልቀበልም አለቻት። ወጣቱ ሚኪ ፈገግ አለ።
ተይው እኔ እከፍልልሻለሁ
አለ። ረቂቅ ከተቀመጠችበት ተነስታ ለመሄድ ወደ በሩ እየተራመደች
ነገ አመጣልሻለሁ፣ እኔ በልመና በመጣ ገንዘብ አልጋበዝም
ብላ ሄደች። ነፋስ ለመቀበል ነበር የወጣችው። ይባስ ድብርቷን አባብሳ ተመለሰች። አሁን ግን ድብርት ብቻ ሳይሆን ብስጭትም ተጨምሮበታል። የመንደር ኮልኮሌ መቀለጃ ልሁን፣ ማን እንደሆንኩ አሳያቸዋለሁ። ለአንድ ስኒ ቡና መሳለቃቸው እንዲቆጫቸው አደርጋለሁ አለች። ምሽቱን ሙሉ ሚኪ ሲናገር የነበረውን ስታስብ ነበር ያመሸችው። በነጋታው ለባብሳ መኪናዋን ይዛ ወጣች። የሄደችው በሶስና ቡና ቤት በኩል ነበር። መኪናዋን ፊት ለፊት አቁማ የመኪናውን መስታወት ዝቅ አድርጋ ሶስናን በምልክት ጠራቻት። ሶስና በፍጥነት ወደ ረቂቅ ሄደች። መነጽሯን እያስተካከለች
ትላንት ያስቀዳውሽን ቡና ልከፍልሽ ነው የመጣሁት፣ ሂሳብ ስንት ነው
ብላ ጠየቀቻት።
የትላንት ሂሳብ ተከፍሏል፣ ስለዚህ ዛሬ መክፈል አያስፈልግሽም
አለች። በዚህ ንግግሯ የተናደደችው ረቂቅ ከመኪናዋ ወረደች። የሶስና ፊት ለፊት በመቆም
እስኪ በደንብ ተመልከችኝ
ስታይኝ ተመጽዋች እመስላለሁ? ለዛውም አንድ ተራ ወሮ በላ ዱርዬ ሊጋብዘኝ አይችልም አለቻት።
ሶስና ከዚህ በላይ መታገስ አልቻለችም።
ሴትዮ፣ እዚህ የምትመጪው ከኛ የተሻለ ኑሮ እንደምትኖሪና ገንዘብ እንዳለሽ ለማሳየት ከሆነ አይተናል። በቃ ከዚህ በኋላ ወደዚህ አትምጪ። ደግሞ የሰውን ማንነት ሳታውቂ ይህን ያክል አትመጻደቂ። ሁሉም ሰው እንዳንቺ አይደለም። ያለውን ሁሉ ወቁልኝ ብሎ የማያሳይ ሰው አለ
አለቻት። ሁለቱ ሴቶች ተፋጠጡ። ረቂቅም ሶስናን አፈጠጠችባት።
እከካም ድሃ ከእግሬ ጥፍር መድረስ አትችይም
እያለች አንቋሸሸቻት። በዚህ መሃል ሚኪ መጣ። ወደ እነሱ ተጠግቶ ምንድነው መንገድ ላይ እንደዚህ የሚያጨቃጭቃችሁ? አለ። ረቂቅ ዞር ብላ ሚኪን አየችው። አለባበሱ እንደ ትላንቱ ነው። በእጁ መጽሐፍ ይዟል።
ዛሬ ደግሞ አንባቢ ለመምሰል እየሞከርክ ነው? ትላንት ባለሀብት፣ ዛሬ ምሁር መሆን ነው። ይልቅ ከርስህን የምትሞላበት ስራ ብትሰራ መልካም ነው
አለችው። ሶስና በመሃል ጣልቃ ገባች።
ይሄ የምታየው ሰው እንዳንቺ አይመጻደቅም
አለች። ከዚህ በላይ ንግግሯን እንድትቀጥል ያልፈለገው ሚኪ ጣልቃ ገባ። ሶስዬ፣ አንቺ ወደ ስራሽ ተመለሺ፣ እሷን ያናግራታለሁ ብሎ አረጋጋት። ረቂቅ በንቀት አይን ነው የምትመለከታቸው። ለምን አንተዋወቅም? ሚኪያስ እባላለሁ ብሎ እጁን ለሰላምታ ዘረጋላት። እሷ ግን አልጨበጠችውም።
ያንተን ስም የማወቅ ፍላጎት የለኝም። ከእንዳንተ አይነት ሰው ጋር ጊዜን ማጥፋት አልፈልግም
ብላ ወደ መኪናዋ ገባች። በጣም እንደተናደደች ታስታውቃለች። ሚኪ ጠጋ ብሎ እንደዚህ ተናደሽ መኪና ማሽከርከር ላንቺ ጥሩ አይደለም፣ ስለዚህ ተረጋጊ አላት።
ስለ መኪና ማሽከርከር ከማውራት በፊት ስለ መኪና ማወቅ አለብህ። የመኪና መሪ ይዞ የማያውቅ እጅህን ለስራ ሰልጥነው
ብላ መኪናዋን አስነሳች። እሱ ግን በትዝብት እያያት ፈገግ አለ። አስነስታ ካቆመችበት ቦታ ለመውጣት ወደ ኋላ ስታሽከረክር ከኋላ ያለውን መኪና መታችው። መኪናው በጣም ነበር የተመታው። ረቂቅ ደነገጠች። ከኋላ የነበረውን መኪና አይተዋለች። በጣም ውድና ቅንጡ መኪና ነው። ሲገጭ ያዩ ሰዎች ተሯሩጠው መጡ። እሷም ከመኪናዋ ወረደች። ወደ መኪናው ጠጋ ብላ እያየችው ነው። መኪናው በጣም ተጎድቷል። ሚኪ ከቆመበት አልተንቀሳቀሰም። እሷ ግን በጭንቀት ወገቧን ይዛ ቆማለች። ሶስና በድንጋጤ መኪናውን እያየች
በእኔ ምክንያት የሰው መኪና እንደዚህ ማድረግ አልነበረብሽም። ቆይ አንቺ ምን አይነት ሴት ነሽ?
ብላ ጮኸችባት። ረቂቅ በጣም ስለተናደደች
አይመለከትሽም
አለቻት። የመኪናው ባለቤት የት ነው አለች ድምጿን ከፍ አድርጋ። ያኔ እዛ የነበሩት ሁሉም ፊታቸውን ወደ ሚኪ አዞሩ። እሷም በሰዎች ተናደደች።
ስለ መኪናው ባለቤት እየጠየቅኳችሁ ነው፣ የት ነው ያለው?
አለች። ሚኪ በቀስታ ወደ መኪናው እየተራመደ የመኪናው ባለቤት እኔ ነኝ አላት። እሷ ግን አላመነችውም። እየቀለደ ነበር የመሰላት።
ያንተ አይነት ከካሜዚ አይነት መኪና ሊኖረው ቀርቶ አይቶ አያውቅም። አሁን ቀልዱን አቁምና ባለቤቱን ጥሩልኝ
አለች። ሶስና ስልኳን አውጥታ ትራፊክ ማየት አለበት፣ እንዳንቺ አይነት አጭበርባሪ በቀላሉ ማምለጥ የለበትም አለች። ሚኪ ሶስናን አስቆማት። ሶስዬ በራሳችን ብንጨርስ የተሻለ ነው፣ ስለዚህ አትደውይ አለ። እሷም መደወሏን አቆመች። ረቂቅ ድራማ እየሰሩባት መስሏታል። ይህ ሰው እንደዚህ አይነት መኪና እንዳለው ማመን አልቻለችም። መኪናው እሷ ከያዘችው ቅንጡ መኪና የሚበልጥ መኪና ነው።
ይሄ መኪና ያለው ሰው እዚህ አይውልም
አለችው። አሁን ሚኪን ትዕግስቱን እየተፈታተነችው ነው። በቃ ምንም አይነት መጨቃጨቅ አያስፈልግም፣ መሄድ ትችያለሽ አላት። እሷ ግን አልሄደችም።
ምናልባት የአንዱን ጓደኛህን መኪና ይሆናል ያመጣው። ስለዚህ በእኔ ምክንያት ዕዳ ውስጥ እንድትገባ አልፈልግም። መኪናውን ማሰራት አለብኝ
አለች። ሚኪ ጥቂት ካሰበ በኋላ ትክክል ነሽ፣ ይህን መኪና እንደነበረው አድርጌ መመለስ ግዴታዬ ነው። ስለዚህ አብረን ወደ ጋራዥ እንሄዳለን። አይ አልሄድም የምትይ ከሆነ በመካከላችን ሕግ መግባት ግዴታ ሊሆን ነው አላት። ረቂቅ ብትናደድም በጉዳዩ ፖሊስ ከሚገባ በራሷ ብትፈታው የተሻለ ነው ብላ ስላሰበች መኪናዋን እዛው አቁማ ከሚኪ ጋር መኪናዋን ይዘው ወደ ጋራዥ ቤት ሄዱ። እሷ የምታውቀው ጋራዥ ቤት እንሂድ ብትለው አልተቀበላትም። እሱ የሚያውቀው ጋራዥ ቤት ወሰዳት። ጋራዥ ቤት ያሉት ሰራተኞች ሚኪን ሲያዩት በአክብሮት ሰላምታ ሰጡት። መኪናውን ለማስተካከል ብዙ ጊዜ ይጨርሳል እንዴ ብሎ ጠየቃቸው። እነሱም 3-4 ቀን እንደሚፈጅ ነገሩት። ረቂቅ የጋራዥ ሰራተኛውን ይህን ያክል ጊዜ አይጨርስም፣ ዛሬውኑ ሰርታችሁ ጨርሱ፣ ከዚህ ሰውዬ ጋር ከዚህ በላይ መገናኘት አልፈልግም አለች። እነሱም ዛሬ ተሰርቶ እንደማያልቅ አስረግጠው ነገሯት። ሚኪ ይሄን ምክንያት አድርጎ መኪናው ተሰርቶ እስከሚያልቅ አንቺ ታግዥኛለሽ፣ የሚሄድበት ቦታ ታደርሽኛለሽ፣ በእግሬ መንቀሳቀስ አልፈልግም አላት። ይሄ ሰው በጣም እየተፈታተናት ነው።
አልችልም፣ እንዳንተ ስራ ፈት አይደለሁም
አለችው። ሚኪ ከልቡ ነበር የሳቀው። የውበት ሳሎን ሂዶ መዋልና መዝናኛ ቦታ መቀመጥ ስራ አደረግሽው እንዴ? አለ። ረቂቅ ግራ ተጋብታ
ስለ እኔ የማታውቀውን አታውራ
አለችው። ግን የተናገረው እውነት ነው። ረቂቅ ምንም ስራ የላትም። እንደዚህ የምትሞላቀቀው በባሏ ገንዘብ ነው። ግን ይሄን ማሰብ አትፈልግም። አሁን ደግሞ ይሄ ሰው ስራ ፈት እንደሆነች እየነገራት ነው። ሚኪ እንደምንም ብሎ አሳመናት። መኪናው ከጋራጅ ቤት እስክትወጣ እሱ የፈለገው ቦታ ትወስደዋለች። ደውሎ ሲጠራት ቶሎ እንድትደርስ አስጠንቅቆ ነገራት። በዚህ ተስማምተው ተለያዩ። ረቂቅ በዚህ ሰው ምክንያት ድብርት ውስጥ ገብተዋለች። ከዚህ ትልቅ ቤት ውስጥ ብቻዋን ቁጭ ማለትም ሰልችቷታል። የቤት ሰራተኞችም ስራቸውን ከጨረሱ ወደ ክፍላቸው ይገባሉ። ሲጀመር ረቂቅን አይወዷትም። እሷም ታመናጭቃቸዋለች። ገንዘብ ሲመጣ ደስታ የምታገኝ የመሰላትን ጊዜ አስታወሰች። አሁን የምትኖርበትን ቤት የያዘችውን መኪና ለማግኘት ብዙ ጸልያለች፣ ግን ደስታ ልታገኝ አልቻለችም። ገንዘብ ስታገኝ ቤተሰቦቿን ርቃቸዋለች። ጠይቃቸው አታውቅም። እነሱም እንዲጠይቋት አትፈልግም። በኑሯቸው ባለባበሳቸውና በሁኔታቸው ታፍራለች። በቤተሰቧና ባደገችበት ቤት በጣም ታፍራለች። በዚህም ምክንያት ከቤተሰቦቿ አርቃለች። እነሱም እንደ ልጅ አያዋትም። ቢሞቱ እንኳን እንድትቀብራቸው አይፈልጉም። ብቻ ክፉ አይንካት ብለው ተሰብስበው ተቀምጠዋል። ረቂቅ ቤተሰብ እያላት ብቸኝነት ቤቱን ሰርቶባታል። ባሏም ለስራ እያለ ጥሏት ይሄዳል። የምትኖረው ትርጉም የሌለው ሕይወት እንደሆነ አሁን እያየች ነው። መብራቱን አጥፍታ ጨለማ ውስጥ ወይን እየተጎነጨች ቁጭ ብላለች። በሐሳብ ጭልጥ ብላ ሌላ ዓለም ውስጥ ናት። ስልኳ ከዛ ሩቅ የሐሳብ ዓለም መለሳት። እየተደወለ ነው። ስታይ አዲስ ቁጥር ነው። በዚህ ምሽት ማን የሚደውለው ብላ አነሳችው። የደወለው ሚኪ ነው። ነገ የሚሄድበት ቦታ ስላለ እንድታደርሽኝ እፈልጋለሁ፣ የሶስና ቡና ቤት እንገናኝ፣ እንዳታረፍጂ አላት። ረቂቅ ተናደደች።
አንተ ሰውዬ እኔ እኮ ሹፌርህ አይደለሁም
አለችው። ቃል ገብተሻል፣ ስለዚህ ጠብቅሻለሁ ብሎ ስልኩን ዘጋው።
በምን ቀን ነው ከዚህ ሰውዬ ጋር የተገናኙት? በፍጥነት ከህይወቴ እንዲወጣ ነው የምፈልገው
አለች። በነጋታው ተነስታ ተጣጥባ ለባብሳ መኪናዋን ይዛ ወጣች። ወደ ሶስና ቡና ስትሄድ ሚኪ ቁጭ ብሎ ቡና እየጠጣ ነበር።
ጀበና ማንቃረርህን አቁምና ና ግባ፣ የምትሄድበት ላደርስህ
አለችው። እሱም ቡናውን ፉት እያለ ትንሽ ጠብቂ፣ ቡናዬን ልጨርስ፣ ከፈለግሽ መተሽ መጠጣት ትችያለሽ አለ። እሷ ግን ከመኪናዋ አልወረደችም። ሶስና ወደ ረቂቅ እያየች
ይቺ ሴት ስትታይ ጥሩ ሰው አትመስልም፣ እየተጠነቀክ
አለችው። ሚኪ ፈገግ ብሎ ሶስናን አያት። አታስቢ፣ ምንም አልሆንም። ሶስና አይኗን ከረቂቅ መኪና ላይ አላነሳችም። ይቺ ሴት ከመጣች ጀምሮ ሚኪ እንደ ቀድሞው እዚህ መዋል አቁሟል። ከሷም ጋር እየተቀራረበ ነው። ሳታስበው ቅናት ተሰማት። ሶስና ሚኪን እንደምትወደው ያወቀችው አሁን ነው። እስከዛሬ ስሜት ተደብቆ ነበር። ሶስና ሕይወቷ በፈተና የተከበበ ነው፣ ግን ለማሸነፍ ቁርጠኛ ናት። በጣም ጠንካራና ደስ የምትል ሴት ናት። ሚኪ የቡናውን ሂሳብ ከፍሎ ሶስናን መልካም ቀን ብሎ ወደ ረቂቅ መኪና ገባ። የት ነው የማደርስህ አለችው። እሱም ተመቻችቶ እየተቀመጠ እየሄድን እነግርሻለሁ፣ መኪናውን አስነሽው አላት። ረቂቅ እንዳኮረፈች ናት። ሚኪ ግን ያለማቋረጥ ያወራል።
እባክህ አፍህን ዝጋ፣ ራሴን እያመመኝ ነው
አለችው። ሚኪ አንድ ግዙፍ ሕንጻ ፊት ለፊት ሲደርስ እንድታቆም ነገራት። ተመልሼ እስክመጣ ጠብቂኝ ብሎ ከመኪናው ወርዶ ወደ ሕንጻው ገባ። ብዙም የሚቆይ አልመሰላትም ነበር። እሱ ግን ገብቶ በዛው ቀረ። ስትደውልለት ስልክ አያነሳም። በጣም ተናደደች። ወርዳ ወደ ሕንጻው ገባች። ሕንጻው ውስጥ ብዙ ቢሮዎች አሉ። ሰራተኞቹ በስራ ተጠምደዋል። ወደ አንዷ ሰራተኛ ጠጋ ብላ ሚኪያስ የሚባል ሰው ወደዚህ ገብቶ ነበር፣ የት እንዳለ ትነግሪኛለሽ ብላ ጠየቀቻት። ሴትዮዋም ከሌላኛ ጓደኛዋ ጋር ተያየች። በረቂቅ ጥያቄ ተገርመዋል።
አቶ ሚኪያስን ነው
ብላ ለማረጋገጥ ጠየቀቻት።
አዎ፣ የት ነው
አለች።
ስብሰባ ገብቷል፣ ትንሽ ጠብቂው
አለቻት። ረቂቅ መሳቅ ፈልጋ ነበር፣ ግን እንደ ጅል እንዳያዋት ሳቋን ተቆጣጠረች።
ስለምን ስብሰባ ነው የምታወሪው? እኔ የጠየቅኩሽ ቀን ሙሉ የመንደር ቡና ቤት ስለሚውለው ሚኪያስ ነው። በእርግጠኝነት ወደዚህ የገባው መጸዳጃ ቤት ፈልጎ እንጂ ከዚህ ህንጻ ጋር የሚያገናኘው ነገር ኑሮ አይደለም
አለች።
አንቺ የምትይውን ሚኪያስ አላውቀውም። ስለዚህ ድርጅት ባለቤት የጠየቅሽ መስሎኝ ነበር
አለች። ቁመው እያወሩ እያለ ስብሰባው አልቆ ሚኪያስ ሲወጣ አየችው። ሴትዮዋም ወደ ሚኪ እያመለከተች
አቶ ሚኪያስ ማለት ይሄ ነው። አንቺ ስለምትይው ሚኪያስ ግን ምንም የማውቀው ነገር የለም
አለቻት። ረቂቅ በድንጋጤ አፏን ከፍታ እያየችው ነው። ከስብሰባው ሲወጣ ከትላልቅ ሰዎችና ከፈረንጆች ጋር ነበር። ወደ እሷ ቀረብ ብሎ ስለቆየሁብሽ በጣም ይቅርታ፣ አጠር ያለች ስብሰባ ነበረችኝ አላት። እሷ ግን ምንም መናገር አልፈለገችም። በዝምታ እያየችው ነው። ከእሷ ጋር ቆሞ እያወራ ሰራተኞቹ እየመጡ ስለ ስራ ሁኔታ ያናግሩታል። አሁን ፈቃደኛ ከሆንሽ መሄድ እንችላለን አላት። ምንም ሳትናገር ከህንፃው ወጣች። እሱም ተከትሏት ወደ መኪናው ገባ። ከድርጅቱ ወጥተው የሶስና ቡና ቤት እስኪደርሱ ምንም አላወሩም። ከመኪናው ወርዶ ወደ ሶስና ሲሄድ ረቂቅም ወርዳ ተከተለችው። አብረው ቁጭ አለች።
ወደዛ እንደወስድህና ድርጅቱን እንዳያደረህ ካውቀህ እንደሆነ አውቃለሁ። ለኔ ለማሳየት ይህን ያክል መጋጋጥ አያስፈልግም
አለችው። ሚኪ በትዝብት እየተመለከታት ነው። እኔ ያለኝን ነገር ለማሳየት ብዙ ርቀት አልሄድም። አንቺ ግን እንደዛ አይነት ሰው ስለሆንሽ ሁሉም ሰው ያለውን ለማሳየት እንደሚሟሟት ነው የምታስቢው። እንዲሁም ከዚህ በኋላ እኔን ማገዝ አያስፈልግሽም። መኪናዬን ነገ ከጋራዥ አወጣለሁ። ስለዚህ ከዚህ በኋላ መቸገር የለብሽም አለ።
ቃል ቃል ነው። መኪና ተሰርቶ እስኪወጣ የፈለክበት ቦታ አመላልሳለሁ
አለችው። እሱ ግን አልፈልግም አላት። ትርፍ መኪና ስላለኝ አስፈላጊ ከሆነ እሱን ይይዛለሁ አለ። ረቂቅ አሁን ይበልጥ እልህ ያዛት።
እኔ ግን ቃሌን አከብራለሁ
አለችው። ረቂቅ እንዳለችውም በግዴታ መኪናዋ ውስጥ እንዲገባ አደረገችው። ወደ ቤቱ እንድትወስደው ነገራት። የቤቱ በር ላይ ቆመች። ቤቱን ስታይ ፈዛ ቀረች። እሷ ከምትኖርበት ቤት 10 እጅ ይበልጠዋል። ከመኪናው እየወረደ አመሰግናለሁ አላት። እሷ ግን ወደ ውስጥ ገብታ ቤቱን ማየት ፍላጎት አላት።
ቤት ድረስ መጥቼ ግቢ ቡና ጠጪ አትለኝም እንዴ?
አለችው። ሚኪ ረቂቅ እንድትገባ አልፈለገም። ቡና የመጠጣት ፍላጎት ካለሽ ሶስና ጋር ሂደሽ ጠጪ፣ ሂሳቡን እኔ እሰጣታለሁ አለ። በዚህ ንግግሩ የተበሳጨችው ረቂቅ ተከትለው ወደ ቤት ገባች። ቤቴ አትግቢ ቢላትም እሷ ግን በግዴታ ወደ ውስጥ ገባች። ቤቱ በጣም ያምራል። አይኗን የሳባት ግድግዳ ላይ ያሉት ስዕሎች ናቸው። ስዕሎቹን መመልከት ጀመረች። እሱም አብሯት ቆሞ እያየ ነው። ለመሆኑ ስለ ስዕል የምታውቂው ነገር አለ? አላት። እሷም አንደኛው ስዕል ላይ አይኗን ተክላ በስዕሉ ውስጥ ራሷን እያየች ነው።
ይቺ ሴት ከወደፊት ስትታይ በጣም ቆንጆ፣ ደስተኛና ምንም ያልጎደለባት ትመስላለች። ጀርባዋ ግን ደስተኛ እንዳልሆነችና ብቸኝነቷን ይገልጻል
አለችው። ሚኪ ዞር ብሎ እሷን እያየ በትክክል ገልጸሻታል፣ ግን እንዴት ተረዳሻት? ብሎ ጠየቃት። ረቂቅ አይኗን ከስዕሉ ሳታነሳ
እኔን የሚገልጽ ስዕል ስለሆነ ነው
ብላ መለሰችለት። ሚኪ በዝምታ ተመለከታት። የረቂቅ አይኖች ላይ የሚያሳዝን ነገር ተመለከተ።
እና ብቸኝነትሽንና ደስታ ማጣትሽን የምትሸፍኚው ሰው በመናቅና በብስጭት ነው ማለት ነው አለ። ረቂቅ ወደ ሌላኛው ስዕል እየተመለከተች የእሱን ጥያቄ ሳትመልስ ስለ ስዕሉ ማብራሪያ መስጠት ጀመረች። እነዚህ አበቦች መሬት ካሉት እውነተኛ አበቦች የተለዩ ናቸው። መሬት ላይ ያሉት አበቦች ጠውልገው ይረግፋሉ። እዚህ ስዕል ላይ ያሉት ግን እንደዚሁ እንደፈኩ ይቆያሉ አለች። ሚኪ አሁንም ድጋሚ ጠየቃት። አንቺ ብቸኝነት የሚያጠቃሽ ደስታ የራቀሽ ሴት ነሽ አላት። ረቂቅ ምንም ሳትናገር ለመሄድ ወደ በሩ መራመድ ጀመረች። ሚኪም ተከተላት። ቡና ለመጠጣት ነው በግድ ወደ ቤት የገባሽው፣ ስለዚህ ሳትጠጪ አትሄጂም አላት። አልፈልግም፣ ሐሳቤን ቀይሬያለሁ ብላ ወጥታ ሄደች። ሚኪ በር ላይ ቆሞ እያያት ነው። ረቂቅ ድክመቷን ሰው እንዲያውቅባት የማትፈልግ ሴት ናት። ከራሷ ጋር ላለመጣላት እንደምትታገል ታስታውቃለች። እሱ በደንብ ተረድቷታል። ተመልሶ ወደ ውስጥ ገባ። ልብሱን ቀይሮ አብዛኛውን ጊዜውን ወደሚያጠፋበት ክፍል ገባ። ይህ ክፍል ጭንቀቱና ብቸኝነቱን የሚረሳበት ቦታ ነው። ስዕል የሚስልበት ክፍል ነው። ግድግዳው ላይ ያሉትን ስዕሎች የሳላቸው ራሱ ነው። ረቂቅ ትንታኔ ስትሰጥበት የነበረው ስዕል የሚወደው ስዕሉ ነው። አዲስ ሸራ ዘርግቶ መሳል ጀመረ። ይህ አዲስ ሐሳብ ምናልባት ለየት ያለም ይሆናል። ረቂቅ ወደ ቤቷ ሄደች። እንደተለመደው ክፍሏ ውስጥ ገብታ ጭንቀቷን ለማጥፋት መጠጣት ጀመረች። አይኗ ላይ ያለውን የብቸኝነት ስሜት ያገባችው ባሏ አንድም ቀን አይቶት አያውቅም። ሚኪ ግን በዚህች አጭር ጊዜ ውስጥ ተመልክቶታል። እየጠጣች ስለ ሚኪ ማሰብ ጀመረች። ተክለሰውነቱን በአይነ ህሊናዋ ሳለችው፣ ጠረኑን በአፍንጫዋ ጠራችው። አይኗን ጨፍና ከሱ ጋር የፍቅር ጨዋታ አሰበች። የምትጠጣው መጠጥ እየገፋፋት ነው። ሰውነቷ በጣም እየሞቀ ነው። ልቧም በፍጥነት ይመታል። ይህኔ ፍላጎቷም ጨመረ። ቀኑ ሙሉ ከሱ ጋር ነበረች፣ ግን አሁን እየናፈቃት ነው። ድምፁ ወደ ጆሮዋ ይመጣል። በሹክሹክታ የሚያወራ እየመሰላት ነው። የሌሊት ቢጃማዋን እንደለበሰች በፍጥነት የመኪና ቁልፏን ይዛ ወጣች። መኪናዋን አስነስታ ከግቢ ስትወጣ ዘበኛውና ሰራተኞቹ ተደብቀው በትዝብት እያዩት ነበር። ረቂቅ ከቤት ወጥታ የሚኪ ቤት እስክትደርስ ሰውነቷ እንደጋለ ነው። የግቢው በር ላይ መኪናዋን አቁማ በሩን አንኳኳች። ዘበኛው የግቢውን በር ከፈተላት። ምንም አይነት ጥያቄ ሳትጠይቅ ግቢውን አልፋ ወደ ቤቱ በር አመራች። በሩን አንኳኳችው። ሰዓቱ መሽቷል። የመጣችው በሌሊት ልብስ ነው። የምትሸተው መጠጥ መጠጥ ነው። ዘበኛው እንደ እብድ ነበር ሲያያት የነበረው። ሚኪ በሩን በፍጥነት ከፈተው። ረቂቅ በዚህ ሁኔታ በሩ ላይ ቆማ ሲያያት ደነገጠ። ምን ነው? ምን ሆነሽ ነው ብሎ ግራ በተጋባ ሁኔታ ጠየቃት። እሱን ሳታስፈቅድ ወደ ውስጥ ገባች። ሚኪ ደንግጧል። ወደ ውስጥ ከገቡ በኋላ ነበር ረቂቅ ዘላ ከንፈሩ ላይ የተጣደችው። ከዛ በኋላ ሁለቱም የስሜት ማዕበል ውስጥ ነበሩ። በማዕበል እየተገፉ አልጋ ላይ ወደቁ። ስሜት በተሞላበትና በፍጥነት ነበር ፍቅር የሰሩት። ሁሉም ነገር ካለቀ በኋላ ሁለቱም በዝምታ እየተያዩ ነው። ረቂቅ ቁጣዋ ጠፍቷል። የምታሳየው ንቀት ድራሹ ጠፍቷል። አሁን የምታሳዝን ብቸኛዋን ረቂቅ ሆና ነው ከሚኪ ፊት ያለችው። ሁሉም ሰው በውስጡ ያለ ደካማ ጎን አለው። ግን ያንን ለመሸፈን ያልሆነውንና የማይመስለውን ገጸ ባህሪ ይላበሳል አላት። ሚኪ የረቂቅን ጸጉር እየዳበሰ በስስት እያያት ነው። እሷም በረጅሙ ተንፍሳ በሕይወቴ ለመጀመሪያ ጊዜ ልቤን ሰማሁት። ልቤን ማዳመጤ ያንተ አልጋ ውስጥ እንድገኝ አድርጎኛል በማለት በፍጥነት ተነስታ ቢጃማዋን ለበሰች። እሱም ተነስቶ ከጀርባ አቀፋት። ምናልባት ልብሽ ወደ እኔ የመራሽ ለበጎ ይሆናል። ከጀርባሽ ያለውን ህመም እንዳክምልሽ ሊሆን ይችላል አላት። ረቂቅ ከሱ እቅፍ ወጥታ ለመሄድ ተዘጋጀች። እኔ በስሜቴ የምመራ ሴት አይደለሁም፣ ትንሽ ስለጠጣሁ ነው የተሳሳትኩት በማለት ከቤት ወጥታ ሄደች። ሚኪ መጋረጃውን ገለጥ አድርጎ በመስኮት ተመለከታት። ቅጽበታዊ አስደንጋጭና ጣፋጭ ክስተት ነበር። ፈገግ ብሎ ወደ ስዕሉ ተመለሰ። አሁን ሐሳቡ ይበልጥ ጠነከረለት። በነጋታው በጠዋት ተነስቶ እንደተለመደው ስፖርት ሰርቶ ሻወር ወስዶ ከቁርስ በኋላ ወደ ሶስና ቡና ቤት ሄደ። የሶስና ፊት እንደ ሁልጊዜው ፈክቶ ነው የጠበቀው።
ሶስናን አቅፎ ሰላም እያላት አንቺን ሳይ ብርሃንና ተስፋን የሚታየኝ አላት። እሷም ፈገግ ብላ ዛሬ እንዴት ነው ያንተን ፊት ብርሃን መስሏል አለችው። አዎ ሕይወት በክስተቶች የተሞላች ናት። ሁልጊዜም ቢሆን surprise ታደርገናለች አለ። እያወሩ እያለ የሶስና አባት ከዘራቸውን እየተመረኮዙ መጡ። ሚኪ ከመቀመጫው ተነስቶ ሰላም አላቸው። እንዴት አደርክ ልጄ ብለው ሰላም አሉት። ሚኪ የሶስናን አባት በአክብሮት ነው የተቀበላቸው። አብረው ቁጭ አሉ። ሶስና ለሁሉም ቡና ቀዳችላቸው። አባቷ ሚኪን መመረቅ አላቆሙም። ልጄ ስራ እንዲኖራትና ጠንካራ እንድትሆን ያደረካት አንተ ነህ። ያንተን ውለታ ፈጣሪ ካልሆነ ለመክፈል እኔ አቅም የለኝም አሉት። እሱም እጃቸውን አጥብቆ በመያዝ የእርስዎ ልጅ እርዳታ የሚያስፈልጋት ልጅ አይደለችም። በጣም ጠንካራና ብልህ ናት። እኔ ምንም ያደረግኩት ነገር የለም። ጎበዝ ልጅ ስላለችዎት እርስዎ ነዎት መመስገን ያለብዎት አላቸው። ሁለቱ እየተሞጋገሱ ሲያወሩ ሶስና በፈገግታ ታያቸዋለች። እውነት ነው። አሁን እንደዚህ ራሷን ችላ እንድትቆም ከፈጣሪ በታች የረዳት ሰው ሚኪ ነው። እሷና አባቷ የድህነት አረንቋ ውስጥ ነበሩ። የሚበሉት የሚለብሱት አልነበራቸውም። በዚህ ምክንያት ወዳልሆነ ስራ ለመግባት ስትሞክር አባቷ አይሆንም አሉ። እኔ እየለመንኩ አኖርሻለሁ እንጂ ገላሽን አታቆሽሽም ብለው ልመና ወጡ። ያኔ ነበር ከሶስና አባት ጋር የተዋወቁት። አባቷ ያሉበትን ሁኔታ እያለቀሱ ለሚኪ ሲነግሩት እሱ ጊዜ ሳይፈጅ ሶስና ይህን ቡና ጠጡ እንድትጀምር አደረገ። መጀመሪያ ላይ ከብዷት ነበር። ሰው አልመጣ አለ፣ ማንም የኔን ቡና ሊጠጣ አይመጣም ብላ ታለቅስ ነበር። የተወሰነ ጊዜ ታገሺ፣ ደንበኛ ሲመጣ በፈገግታ ተቀበይ፣ ሁሉም በአንዴ አይስተካከልም አላት ሚኪ። የሶስናና የአባቷን ሕይወት የቀየረው እሱ ነው። ሁልጊዜም ከጎናቸው ነው። አንዳንዴ በገንዘብ ይደጉማቸዋል። በዓልን እነሱ ጋር ነው የሚያሳልፈው። የራሱ ቤትም ይጠራቸዋል። ልክ እንደ ቤተሰቡ ነዋል። በዚህ መሃል ሶስና እሱን ለመደችው። አሁን አሁን የተለየ ስሜት እየተሰማት ነው። በተለይ ደግሞ ረቂቅ ወደ ሕይወታቸው ከገባች ጀምሮ። አሁንም ወዳሉበት መጣች። መኪናዋን ፊት ለፊት አቁማ ወደ ውስጥ ገባች። ሶስና ፈገግታዋ ደበዘዘ። ረቂቅ ሚኪንና የሶስናን አባት ሰላም ብላ አብራ ተቀመጠች። መኪናው ተሰርቶ አልቋል፣ ዛሬ ይወጣል፣ ከዚህ በኋላ አንቺን አላስቸግርሽም አላት። እሷም በጭንቀት ተነፈሰች። እሺ ግን አንዴ ብቻ አላስቸግርህ፣ የሆነ ቦታ አብረን እንሂድ አለችው። ሚኪ እያቅማማም ቢሆን እሺ ብሎ ተነሳ። ሶስና አይኗ ከሱ ጋር አብሮ ተንከራተተ። ቀስ በቀስ ሚኪ ከእጇ እየወጣ እንደሆነ ነው የሚሰማት። የሚሰማትን ስሜት ቢያውቅላት ደስታዋ ነው፣ ግን እንዴት ታሳውቀው? እነሱ መኪና ውስጥ ገብተው እስከሄዱ ቁማ እያየች ነበር። በዚህ ምክንያት ጭንቀት ውስጥ መሆኗን ያስተዋሉት አባቷ ሶስዬ እስኪ ነይ ከጎኔ ቁጭ በይና እናውራ አሏት። እሷም ከአባቷ ጎን ቁጭ አለች። ልብሽ እየተፈታተነሽ እንደሆነ አስተውያለሁ። ስለዚህ ልብሽ እንዲያርፍ የሚሰማሽን ስሜት ተናገሪ አሏት። አባዬ እኔ ለሱ አልመጥነውም። እኔ እኮ ድሃ ነኝ። እሱ ደረጃዋ ከሱ እኩል የሆነች ሴት ይሆናል የሚፈልገው አለች። በዚህ ንግግሯ የተበሳጩት አባቷ ከተቀመጡበት እየተነሱ ፍቅር ደረጃና ሀብት ቆጥሮ አይዝም። ሳትነግሪው የእሱን ስሜት ማወቅ ከባድ ነው። ስለዚህ ከእጅሽ ከማምለጡ በፊት ፍቅርሽን አሳየው ብለዋት ወጥተው ሄዱ። ረቂቅ ሚኪን ይዛው የሄደችው ተወልዳ ያደገችበት ሰፈር ነው። መኪናዋን ራቅ አድርጋ አቁማለች። ሁለቱም ከመኪና አልወረዱም። እዚህ ያመጣሽ ለምንድን ነው ብሎ ጠየቃት። ፊት ለፊት ያለው ቤት ላይ አይኗን ተክላለች። እዚህ ቤት ውስጥ ነው የተወለድኩት፣ ያደግኩትም እዚሁ ነው። በር ላይ ተቀምጠው የምታያቸው ሰዎች የኔ እናትና አባት ናቸው አለችው። ይህን ስትናገር አይኗ እምባ ሞላ። ሚኪ ደነገጠ። እሷ የምትኖረው ሕይወትና እነሱ ያሉበት ሁኔታ ግራ አጋባው። እንደማየው ከሆነ አንቺ ጥሩ ኑሮ እየኖርሽ ነው እና ታዲያ ለምንድን ነው ቤተሰቦችን የማትረጂው ብሎ ጠየቃት። ቤተሰቦቼ እኔን አይፈልጉኝም።
ምክንያቱም በጣም ጎድቻቸዋለሁ። ለገንዘብ ስል ክብራቸውን ረግጬ እንደ ቆሻሻ አንቋሽሻቸዋለሁ። እንደማፍርባቸው በተደጋጋሚ ነግሬያቸዋለሁ። ከዛ በኋላ አይኔን ማየት አይፈልጉም። ቤተሰብ እንደሌለው ሰው በብቸኝነት እየተሰቃየው ነው። አልፎ አልፎ እዚህ እየመጣው በድብቅ አያቸዋለሁ። እናም እኔ ተንደላቅቄ ያደግኩ ቀበጥ የሀብታም ልጅ ሳልሆን ችግርን ተጋፍጬ ነው እዚህ የደረስኩት። በጣም ጠንካራና ቻይ ሴት ነኝ
አለችው። ጠንካራ አይደለሽም። ዓለም ላይ እንዳንቺ አይነት ደካማ ሴት አይቼ አላውቅም። ቤተሰብን ማንቋሸሽና መካድ ጥንካሬ አይደለም። እንደ ልዕልት የሚያዩሽ ቤተሰቦችሽ አንቋሸሽ የሀብታም ወንድ አሻንጉሊት መሆን ጠንካራ አያስብልሽም አላት። ይህ ንግግሩ ይበልጥ ሰበራት።
እንደዚህ ማውራትማ ቀላል ነው። እኔ እንዳንተ ጠግቤ አላደግኩም። የፈለግኩት አልተሟላልኝም። ከዛ ድህነት ሰብሬ የወጣሁት በጥንካሬ ነው
አለች። እሺ እንደፈለግሽ አስቢ። አሁን ወደ ሶስና መመለስ እፈልጋለሁ አላት። መኪናዋን አዙራ መንዳት ጀመረች።
ከዛች ቡና ቀጂ ጋር ያለህ ቀረቤታ የተለየ ነው። ዝምድና አላችሁ እንዴ?
አለችው። ዝምድና የለንም፣ ግን ከሷ ጋር ስሆን ደስ ይለኛል። በጣም ጠንካራና ብልህ ሴት ናት አለ። ያኔ ረቂቅ ከት ብላ ሳቀች።
ስለዚህ አንተ ጥንካሬን የምትለካው ቡና እያንፈቀፈቁ በመሸጥ ነው
አለችው። አሁን ባለቤትሽ አልፈልግም ከቤት ውጪ ብሎ የእሱ የሆነ ነገር ሁሉ ቢቀማሽ እራት የምትበይበት ገንዘብ ይኖርሻል ብሎ ጠየቃት።
እንደዛ አይልም። ምክንያቱም እኔ 80 ሚስቱ ነኝ። የሚፈታኝ ከሆነ ንብረቱን እካፈላለሁ
አለች። ሚኪ በትዝብት ተመለከታት። የምትካፈዩ እሱ በላቡ ያመጣውን ንብረት ነው። አንቺ የሰራሽው ምንም ገንዘብ የለሽም። ሶስና ግን አባቷንና ራሷን የምታስተዳድረው ራሷ በምትሰራው ገንዘብ ነው። ጥንካሬ ማለት ይሄ ነው አላት። ይህንን እያወሩ ሶስና ጋር ደረሱ። ሶሲ ተቀምጣ በሐሳብ ጭልጥ ብላለች። የእነሱን መምጣት ስታይ ፈገግ ለማለት ሞከረች። ሚኪ ከመኪናው ወርዶ ወደ እሷ ሲሄድ ረቂቅ ሳትወርድ ወደ ቤቷ ሄደች። ሚኪ ያላትን ነገር እያሰላሰለች ነው። ለረዥም ጊዜ ከድህነት ወጥታ እዚህ ቦታ ላይ በመገኘቷ ራሷ እንደ ጠንካራ ሴት ስታይ ነበር። አሁን ግን ጠንካራ እንዳልሆነች ሚኪ ነገራት። አሁንም ይሄ ቤት ከብዷታል። እዚህ መቆየት አልቻለችም። ስልኳን አንስታ ለሚኪ ደወለችለት። ስልኩን እንዳነሳ ወደ ቤት ሄድክ እንዴ ብላ ጠየቀችው። አልሄድኩም፣ ምን ነው ብሎ ጠየቃት። እሷም ቤት ብቻዋን መሆን እንደደበራት ነገረችው። እናም ዛሬ ካንተ ጋር ባሳልፍ ደስ ይለኛል አለችው። ወደ ቤት ሂጂ፣ ደውዬ ስለምነግራቸው እንድትገቢ ያደርጋሉ፣ ከትንሽ ቆይታ በኋላ እመጣለሁ ብሎ ስልኩን ዘጋው። ረቂቅ ወዲያው ተነስታ ወጣች። መኪናዋን አስነስታ ወደ ሚኪ ቤት ከነፈች። ሚኪ ከሶስና ጋር ነበር። ሶስና ድብርት ውስጥ እንደሆነች ስላስተዋለ ለዛሬ ስራው ይለፍሽ ብሎ ይዟት ወደ ውጭ ወጥቷል። ድርጅቱ ውስጥ የሚያስተካክለው ነገር ስለነበር መጀመሪያ ወደዛ ነበር የሄዱት። ድርጅቱ ውስጥ ያሉት ሰራተኞች ሶስናን ያውቋታል። ፍቅረኛው ናት አይደለችም እያሉ ይጠራጠራሉ። ቢሆንም ግን በጣም ያከብሯታል። እሱ ስራውን ጨርሶ እስከሚወጣ ቡናና ሻይ ያቀረቡላት። አይዞሽ እንዳይደብርሽ ይሏታል። ሶሲ ፈገግታዋ የሚማርክ ቅልጥፍ ያለች ሴት ናት። እዚህ ይዟት በመምጣቱ ደስ ብሏታል። ስራውን ጨርሶ ሲወጣ ፈገግ ብላ ተቀበለችው። አልደበረሽም አይደል አላት። እሷም በደስታ ነበር የምታወራው።
ሰራተኞች ለመደበር ጊዜ አልሰጡኝም፣ በደንብ ተንከባክበውኛል
አለችው። ሶስና ለሁሉም ሰው ክብር ያላትና ሁሉንም ሰው ዝቅ ብላ የምታከብር ሴት ናት። ሚኪ ሶስናን ደስ ወደሚል ሬስቶራንት ይዟት ሄደ። ዛሬ ራት አብረን እንበላለን አላት። ዞር ዞር ብላ የተቀመጡትን ሰዎች ተመለከተች። ሁሉም ቤቱን የሚመጥን ልብስ ለብሰዋል። ራሷን ተመለከተች። ቡና ስትቀዳ ለብሰው የነበረው ልብስ ነው።
ግን እኮ የሚመጥን ልብስ አልለበስኩም
አለችው። እጇን በመያዝ አታስቢ፣ አንቺና እኔን ከመጠነን ስለሌላው ሰው አይመለከተንም አላት። ከሱ ጋር ስትሆን ነፃነት ይሰማታል። በለበሰችው በምታወራው ነገርና በአባባሏ አትሳቀቅም። ምክንያቱም ነፃነት የሚሰጥ ሰው ነው። ደስ የሚል ራት በሉ ወይንም ጠጡ።
ረቂቅ እየደወለች ስትጨቀጨቀው የስልኩን ድምፅ አጠፋው። ሶስና መጠጥ ጠጥታ ስለማታውቅ ትንሽ ሞቅ አላት። እናም የሱ እቅፍ ውስጥ ገብታ መተኛት አሰኛት። ወደ ቤቷ ይዟት ሲሄድ ደስ አላላትም። ከሱ ጋር ማደር ፈልጋለች። እሱ ግን በክብር የአባቷ ቤት አደረሳት። በር ላይ መኪናውን አቁሞ በይ ደህና እደሪ፣ አባባን ሰላም በይልኝ አላት። አይኖቹን አተኩራ እየተመለከተች ነው። አንተ መልካም ሰው ነህ፣ አንተን በማወቄ እድለኛ ነኝ አለችው። ሚኪ ምንም አልመለሰላትም። በዝምታ ይመለከታታል። ለሁሉም ነገር አመሰግናለሁ ብላ ወደ ከንፈሩ ጠጋ አለች። ይህኔ ሸሻት። ዛሬ ጠጥተሻል፣ አሁን ገብተሽ መተኛት አለብሽ፣ ካልሆነ ነገ ጠዋት ለስራ ታረፍጃለሽ አላት። እሷም ከመኪናው ወረደች። እስክትገባ ጠብቆ ወደ ቤቷ ከገባች በኋላ ወደ ቤቱ በፍጥነት ማሽከርከር ጀመረ። ምክንያቱም እዛ የምትጠብቀው ሴት አለች። ረቂቅ ብዙ ጊዜ ደውላለታለች፣ አንዴም አላነሳላትም። ወደ ቤት ሲገባ ማንም የለም። መብራቱ እንደጠፋ ነው። በቃ ሄዳለች ብሎ ተስፋ ቆርጦ ወደ መኝታ ክፍሉ ሲገባ እርቃኗን አልጋው ላይ ተኝታለች። በቀስታ ወደ እሷ ተጠጋ። ሙሉ ለሙሉ ራቁቷን ናት። ደስ የሚልና ለወሲብ የሚያነሳሳ ሰውነት ነው ያላት። ወደፊቷ የተበተነውን ጸጉሯን በቀስታ አስተካክሎ ከላይ ፎጣ አልብሷት ሊሄድ ሲል እጁን ያዘችው። እባክህ ከጎኔ ተኛ አለችው። እሱም እንደሷ ሙሉ እርቃኑን ሆኖ አቅፏት ተኛ። በጣም ብዙ ጊዜ ደውዬልህ ነበር። የመጣሁት ከባዶ ቤት ሸሽቼ ነበር፣ ግን እዚህ ማንም የለም። ከዛም አልጋ ላይ ጋደም ብዬ ትራሱ ላይ ያለውን ጠረንህን አሸተትኩ። ይህኔ በትንሹ ቀለል አለኝ አለችው። በጣም ይቅርታ፣ ቶሎ መምጣት የማልችልበት ቦታ ነበርኩ አላት። እሷም ወገቧን አጥብቆ ያቀፋትን እጁን አጥብቃ በመያዝ ቅድሚያ የምትሰጠው ጉዳይ ስለሆነ እኔ ነኝ ስልክ ያልመለስከው አለችው። ሚኪ የወሲብ ፍላጎቱ እንደ ሰዓት እየተቀጣጠለ ነው። አዎ ቅድሚያ የምሰጠው ጉዳይ ስለሆነብኝ ነው እንጂ አንቺን ላሳዝንሽ ፈልጌ አይደለም አላት። የሚኪና የረቂቅ ድብቅ ግንኙነት ቀጠለ። ሁለቱም ገና ሲተያዩ ፍላጎታቸው ይነሳሳል። ከሰው መሃል ሆነው ሳይቀር የሚያስቡት እርቃናቸውን አልጋ ውስጥ ስለሚያደርጉት ነገር ነው። ሶስናም ከቀን ወደ ቀን ፍቅሯ እየባሰ ነው። ከብዙ ጊዜ በኋላ የረቂቅ ባል ተክሉ ወደ ቤቱ ተመለሰ። አሁን ለተወሰነ ጊዜ ማለትም ለስራ ወደ ሌላ ሀገር እስከሚሄድ ነፃነት አይኖራትም። ሚኪንም በፈለገችበት ጊዜ አታገኘውም። ተክሉ ረቂቅ በጣም በመለወጧ ግራ ተጋብቷል። እንደ ድሮ አይደለችም። እሱንም በንቀት ዓይን እየተመለከተችው ነው። ምን ነው ትቼሽ በመጥፋት ያኮረፍሽ እንዴ በማለት አንገቷ ስር ገብቶ ሳማት። እሱ ሲስማት ሰውነቷን ይኮሰኩሳታል። ሰበብ እያበዛች ከሱ ለመራቅ ትሞክራለች። በዚህ ምክንያት እሷን ለማስደሰት ቀጣይ ሳምንት ለመዝናናት ወደ ፓሪስ እንሄዳለን አላት። እሷ ግን ምንም አልመሰላትም። ጭራሽ መሄድ አልፈልግም አለችው። የራስሽ ጉዳይ ላንቺ ብዬ እንጂ ስራ አለኝ ወደ ጣሊያን እሄዳለሁ አላት። የኔ ደስ አላት። እሱ ወደ ጣሊያን ሲሄድ እሷ ከሚኪ ጋር ዓለሟን ትቀጫለች። ሚኪ ለቀናት ረቂቅን ስላላገኛት ናፍቀዋለች። እሷን ሲያስብ ጠረኗ ወደ አፍንጫው ይመጣል። ወደ ሶስና ሲመጣ የሶስና አይኖች በፍቅር ተሞልተው ይጠብቁታል። ፍቅር ውስጥ መሆኗን መመልከት አልቻለም። ባለፈው ልትስመው የሞከረችው በመጠጥ ኃይል እንደሆነ ነው የሚያስበው። አይኑ ውጭ ላይ ይንከራተታል። ረቂቅን ማየት ፈልጓል። ሲደውልላት ስልኩን አታነሳም። በጣም ጨነቀው። ሶስዬ ሰሞኑን ረቂቅን አይተሻታል ብሎ ጠየቃት። ስላላየቻትና ከሱ ጎን በመጥፋቷ ደስ ብሏታል። ይህን ደስታዋን ብትነግረውም ደስ ይላት ነበር፣ ግን ይደብረዋል ብላ አሰበች። ሰሞኑን አላየኋትም፣ ምን ነው ስልክ አትደዋወሉም እንዴ አለችው። ስልኳን እንደማታነሳና በጣም እንዳስጨነቀው ነገራት። ሶስና ከጎኑ ቁጭ ብላ አንድ ጥያቄ ጠየቀችው። ሚኪዬ ከረቂቅ ፍቅር ይዞሃል እንዴ አለችው። ሚኪ ደነገጠ። ፍቅር ይሁን ሱስ ባያውቀውም የሆነ አባዜ ከረቂቅ ይዞታል። ትንሽ ካሰበ በኋላ ፍቅር አልያዘኝም ግን ናፍቃኛለች አለ። ሶስና በቅናት ተቃጠለች።
ግን ከሱ ፊት ሆና መቅናትም አትችልም። እንዳያውቅባት ፈርታለች። ጎን ለጎን ተቀምጠው እያለ በሩ ላይ አንድ መኪና ቆመ። መኪና ውስጥ ረቂቅና ባሏ ተቀምጠዋል። ሶስናን ጠርተው ቡና አዘዟት። ረቂቅ ውጭ ላይ ቡና መጠጣት ፈልጋ ሳይሆን በዛው ሚኪን ማየት ስለፈለገች ነው። ረቂቅ ከባሏ ጎን ቁጭ ብላ ሲያት ሚኪ በቅናት ድብን አለ። አይኑ ቀላ። እሷም አይኗ ያለው እሱ ላይ ነው። በጣም ናፍቋታል። በርቀት ከመተያየት ውጪ ምንም ማድረግ አልቻሉም። ቡናቸውን ጠጥተው ሲሄዱ ሚኪ በአይኑ ተከተላቸው። ይሄ ግራ የተጋባ ስሜት ጥሩ አይደለም፣ ልብህን በደንብ አዳምጥ አለችው ሶስና። ምንም ሳይናገር ተነስቶ ወደ ድርጅቱ ሄደ። ሶስና የሚኪ ሁኔታ እያሳሰባት ነው። እንደ ወትሮው ከልቧ አይደለም ስራዋን የምትሰራው። ደንበኞቿ ምን ሆነሽ ነው እያሏት ነው። አንድ የሚወዳት ደንበኛ አለ፣ ተመስገን ይባላል። እንደዚህ ፈዛ ሲያት ምንድነው የሆንሽው? ችግርሽን ንገሪኝና አብረን እንፍታው አላት። እሷ ግን አይኑን ማየት አትፈልግም። ምንም ችግር የለም አለችው። እሱ ግን ከስር ከስሯ እያለ ነው። የተመስገን ሁኔታ እሷን አናዷታል። ሚኪን ደግሞ ጥያቄ ፈጥሮበታል። ሰሞኑን ከሶስና ስራ አልጠፋ ማለቱ ምን ፈልጎ ነው ብሎ እንዲጠይቅ አደረገው። ሶስዬ፣ ሰሞኑን ይሄ ልጅ ካንቺ አካባቢ አልጠፋ ብሏል። ቆይ ምን ፈልጎ ነው ወይስ ታውቂዋለሽ? ብሎ ጠየቃት።
የዚህ ሰፈር ሰው ነው፣ ደንበኛዬ ነው፣ ግን ወደድኩሽ እያለ አልፋታሽ ብሏል
አለችው። ሚኪ ንዴቱ ቦግ አለበት። ተነስቶ የተመስገንን አንገት አነቀው። እዚህ የምትልከሰከሰው ምን አባ ፈልገህ ነው ብሎ ጠየቀው። ተመስገን ፊቱ ላይ ፍርሃት አይነበብበትም።
አንተ ራስህ እዚህ የምትልከሰከሰው ምን ፈልገህ ነው? የድርጅት ባለቤት ነህ፣ ብዙ ኃላፊነት አለብህ። አንተ ግን የምትውለው እዚህ ነው
አለው። ሶስና መሃል ገብታ አገላግላ ተመስገን እንዲሄድ አደረገችው።
ምን ሆነህ ነው በትንሽ ነገር የምትናደደው?
ስትለው ሚኪ ይበልጥ ተበሳጨ።
ትፈልጊዋለሽ ማለት ነው? እንደምትፈልጊው ለምን ቀድመሽ አልነገርሽኝም? እሱ ሳይሆን እኔ ውጣ ነበር
ብሎ ጮኸባት። እንደዚህ ሲናደድ አይታው ስለማታውቅ በድንጋጤ የምትናገረው ጠፋባት። ሚኪ ወጥቶ ሄደ። ለምንድነው በተመስገን ይህን ያክል የተናደደው? ቀንቶ ነው ወይስ ውስጡ ያለው የረቂቅን ንዴት ለመወጣት ነው በማለት ራሷን ጠየቀች። ግን ይህንን ያክል ምን እንዳበሳጨው አታውቅም። ሚኪ ወደ ቤቱ ሄደ። የስዕል ክፍሉ ውስጥ ቁጭ አለ። ዙሪያውን ተደርድረው የተቀመጡትን ስዕሎች አያቸው። እዚህ ክፍል ውስጥ ያሉት አብዛኞቹ ስዕሎች አልተጨረሱም። አንድ ያለቀለት ስዕል አለ። ይህ ስዕል ያለቀው ከሳምንት በፊት ነው። አስተውሎ አየው። ሸራው ላይ ያለችው ሴት ፈገግታዋ ደስ ይላል። ይችን ሴት በደንብ ያውቃታል። ጥንካሬዋን፣ መልካምነቷን፣ ከሰው ጋር ያላትን ቀረቤታና ውስጧን በደንብ ያውቀዋል። በዙሪያው ካሉ ጥቂት ሰዎች በተሻለ ሁኔታ እሷን ይቀርባታል። አይኖቿን አስተውሎ አያቸው። ይህን ስዕል የሳለው በስልኩ ካነሳት ፎቶ ላይ ነው። ሶስና ይህን ፎቶ ስትነሳ ደስተኛ ነበረች። ይህን ፈገግታ ሸራ ላይ ማሳረፍ አለብኝ፣ አንዴ ፈገግ በይ ፎቶ ላንሳሽ ሲላት እሷን ፈገግ አለች። አይኖቿ እሱ ላይ ስለነበሩ የፍቅር ብርሃን ይረጫሉ። እዚህ ፎቶ ላይ የእሷ ምስል ይታይ እንጂ ሙሉ ለሙሉ ደስታንና ፍቅርን ነው ሸራው ላይ ያሰፈረው። ስዕሉን ጨረስከው ብላ ስትጠይቀው እንዳልጨረሰው ይነግራታል። ይህንን የሚያደርገው ስዕሉን እንዳትወስድበት ነው። ከስዕሉ ጋር ማውራት ጀመረ። ከአንቺ ጋር ያቆራኘኝ ነገር ምንድን ነው? ለምንድነው የራሴ አንድ አካል እንደሆንሽ የሚሰማኝ እያለ ያወራል። በዚህ መሃል ስልኩ ጠራ። የደወለችው ረቂቅ ናት። የእሷን ስም ስልኩ ላይ ሲያይ ልቡ በፍጥነት መምታት ጀመረ። የያዘውን ስዕል አስቀምጦ ስልኩን አነሳው። ወደ ጆሮው ሲያስጠጋው መጥቻለሁ፣ በር ላይ ነኝ አለችው። ስልኩን ዘግቶ በፍጥነት ወደ ግቢው በር ሮጠ። ዘበኛው ጋሼ ምንድነው ብሎ ጠየቀው። እሱ ግን አልመለሰለትም። በሩን ከፈተላት። ረቂቅ የመጣችው በታክሲ ነበር። መኪና አልያዘችም። እንደተገናኙ አልተቃቀፉም፣ ሰላምም አልተባባሉም። እጇን ይዞ ወደ ውስጥ ይዟት ገባ። መኝታ ቤቱ እስኪደርሱ እጅ ለእጅ እንደተያያዙ ነበር። መኝታ ክፍል እንደገቡ ረቂቅ አንገቱ ላይ ተጠመጠመችበት። እሱም አጥብቆ አቀፋት። አይኖቹን ጨፍኖ አንገቷ ስር ያለውን ጠረን አሸተተ። በጣም ናፍቀሽኝ ነበር አላት። እሷም እንደናፈቃት ነገረችው።
ከዛ ሰውዬ ጋር አብረሽ ሆነሽ ሳይሽ በቅናት ጨርቄ ልጥል ምንም አልቀረኝም ነበር
አለ። ረቂቅ ፈገግ ብላ በመዳፏ ጉንጩን እየዳበሰች እኔም ከሶስና ጋር ተቀምጠ ሳይ የሚሰማኝ ስሜት ተመሳሳይ ነው
አለችው። ከሶስና ጋር መቀመጤ ምንም የሚያናድድ ነገር የለውም። እሷና እኔ እኮ ምንም አይነት ግንኙነት የለንም
አላት። ረቂቅ ልብሷን አውላልቃ ወደ አልጋው እየወጣች የእሷ አይኖች ግን የሚናገሩት አንተ እንደምትለው አይደለም፣ እንዴት እንደምታይ አስተውያለሁ። ስለዚህ ከእሷ ብትርቅ ጥሩ ነው አለችው። አሁን ረቂቅን ራቁቷን ሳይ ስለሌላ ነገር ማሰብ አልቻለም። ፍቅር ሰርተው ናፍቆታቸውን ተወጡ። ከዛም ተቃቅፈው ማውራት ጀመሩ። አንተን ካገኘው ጊዜ ጀምሮ እንግዳ የሆነ ስሜት እየተሰማኝ ነው። ካንተ ጋር ስሆን ደስተኛ ነኝ። ቤተሰቦቼን አስታውሳቸዋለሁ አለችው።
እንደዛ ከሆነ ለምን ነገ ወደ ቤተሰቦችሽ ሂደን ፊት ለፊት ቆመሽ ይቅርታ አትጠይቂያቸውም?
አላት። ይቅርታ ስለማያደርጉልኝ ባልሄድ ይሻላል አለችው።
ቤተሰቦችሽ ናቸው፣ ስለዚህ ይቅር ይሉሻል
አላት። ባሏ ለ2 ቀን ወደ ሐዋሳ ስለሄደ ነው ሩጣ ወደ ሚኪ የመጣችው። ነገ ወደ ቤተሰቦቿ ቤት ለመሄድ ተነጋግረው ተኙ። ቀድማ በጠዋት የተነሳችው ረቂቅ ናት። ተነስታ ቤቱን ዞር ዞር እያለች ማየት ጀመረች። የተዘጋውን የስዕል ክፍል ከፍታ ወደ ውስጥ ገባች። የቀለሙ ሽታ ትንሽ አፍንጫ ይወጋል። የተጀመሩትን ስዕሎች አየች። የተዘረጋው ሸራ ላይ የተጀመረው ስዕል የእሷ ምስል እንደሆነ በግልጽ ያስታውቃል። ያላለቀው ስዕል እርቃኗን እንደ ሳላት ይናገራል። እሷን እየሳላት እንደሆነ ስታውቅ ደስ ብሏታል። የእሷን ጅምር ስዕል አይታ ዞር ስትል የሶስናን ስዕል አየች። ሚኪ ተጨንቆ ተጠቦ እንደሰራው ያስታውቃል። ይህ ስዕል ሶስና ፈገግ ብላ የሚያምሩ ጥርሶቿንና አይኖቿን ጭምር ውበታቸውን አጉልቶ ያሳያል። ውስጧ በቅናት ተቃጠለ። በንዴት ስዕሉ ላይ ቀለም ደፋችበት። በዚህ መሃል ሚኪ ወደ ውስጥ ገባ። ያደረገችውን ነገር ሲያይ ደነገጠ። ለዚህ ስዕል ብዙ ጊዜ ፈጅቷል። በጣም የተጠበበበት ስዕል ነው።
ምን እያደረግሽ ነው? በጣም የለፋውበት ስዕል እኮ ነው። ይህን ስዕል ሳይ እረጋጋለሁ፣ ምክንያቱም የሶስና ፊት ላይ ትክክለኛ ደስታ ስላለ
አላት። የእሷ ፊት ላይ የታየ ትክክለኛ ደስታ ነው። የኔ እርቃን ገላ ላይ ምንድን ነው የሚታየህ?
በማለት በንዴት ጮኸችበት። ሁለቱም ንዴት ላይ ስለነበሩ ብዙ ተጨቃጨቁ። ግን ወዲያው ሚኪ ተረጋጋ። ወደ ረቂቅ ጠጋ ብሎ አቅፎ አረጋጋት። ይቅርታ ብዙ የለፋውበት ስዕል ስለሆነ ነው። ወዲያው ታርቀው ቁርስ በልተው ማታ በተነጋገሩት መሰረት ወደ ረቂቅ ቤተሰቦች ቤት አመሩ። ከደረሱ በኋላ እሷ ወደ ውስጥ አልገባም ብላ ነበር። ሚኪ እንደምንም አሳመናት። እጇን ይዟት ወደ ግቢ ገቡ። እናትና አባቷ እሷን ሲያዩ ፊታቸውን አዞሩ። ምን ቀርቶሽ ነው የመጣሽው? መሞታችንን ለማረጋገጥ ከሆነ አለን አልሞትንም አሏት። ረቂቅ እያለቀሰች ይቅር በሉኝ አለቻቸው። እነሱ ግን ልባቸው መለስለስ አልቻለም። ወልደን ተንከባክበን አሳደግንሽ፣ አንቺ ግን እኛ እንደ ቆሻሻ አየሽን፣ በባልሽ ፊት ቆሻሾች ድሆች ብለሽ ሰደብሽን አሏት። ሚኪ እነሱን ለማሳመን ሞከረ። እነሱ ግን በጭራሽ አንፈልጋትም አሉ። ረቂቅ መኪና ውስጥ ሆና ለረጅም ሰዓት ስታለቅስ ነበር። መቼም ይቅር አይሉኝም አለች። ዋናው ነገር አንቺ ተጸጽተሽ ይቅርታ መጠየቅሽ ነው፣ እነሱ ቀስ በቀስ ልባቸው ይለሰልሳል አላት። ሚኪን አቅፋ ሚኪዬ እባክህ ከኔ አትራቅ፣ እኔ ብቸኛ ሴት ነኝ አለችው። እሱም በሚችለው ሁሉ እንደሚያግዛት ቃል ገባ። ከእሷ ጋር እንደተለያዩ ወደ ሶስና ሄደ። ሶስና ካሁን አሁን መጣ እያለች በር በሩን እያየች ነበር። ሲመጣ ፊቷ በአንዴ እንደ አበባ ፈካ። ሶስዬ ብሎ አቅፎ ሰላም አላት። በተመስገን ተናዶባት ነበር። አሁን ግን የረሳው ይመስላል። ስራ እንዴት ነው ብሎ ስለ ስራ አወራት። እሷም ደስ በሚል ፈገግታ እያየችው ነበር የምታወራው። እሷን እያየ ረቂቅ ያበላሸችውን ስዕል አስታወሰ። የሚኪ ልብ መሃል ላይ እየዋለለ ነው። ሶስናን ሲያይ የሚሰማው ለየት ያለ ስሜት አለ። ረቂቅንም ሲያይ የተለየ ስሜት ይሰማዋል። ከሁለቱም ጋር በሚሆንበት ሰዓት ደስ ይለዋል። ምን አይነት ሁኔታ ውስጥ ነኝ፣ ምን እየሆንኩ ነው በማለት ራሱን እየጠየቀ ነው።
ረቂቅ ዛሬ ባሌ ተመልሶ ይመጣል ወደ ቤት ልሂድ ብላ ስትሄድ ውስጡ አዝኖ ነበር። አሁን ደግሞ ሶስናን ሲያያት የተሰማው ስሜት ጠፋ። አባባ ለተወሰነ ቀን ገዳም እንደሄዱ ነግረሽ ነበር እና ከማን ጋር ነው የምታድሪው ብሎ ጠየቃት።
ብቻዬን ነው የማድረው፣ ግን በጣም ያስፈራል። የግቢው አጥር አስተማማኝ እንዳልሆነ ታውቃለህ። አባዬ ሲኖር ቢጎትቱኝ እንኳን አልሰማም ነበር። አሁን ግን አልተኛም፣ በየደቂቃው እየባነንኩ እነሳለሁ
አለችው። ከፈራሽ አባትሽ እስኪመለሱ የኔ ቤት መቆየት ትችላለሽ፣ ብዙ ባዶ ክፍሎች አሉ አላት። ሶስና
አንተን ማስቸገር አልፈልግም
ብላ ተግደረደረች። ግን እዛ ሄዳ ማደሯ ከሱ ጋር እንደሚያቀራርባት ስታስብ ሐሳቡን ሳይቀይር ቶሎ ብላ ተቀበለችው። ከዛ ቀን በኋላ የሚኪ ቤት እየሄደች ማደር ጀመረች። የእንግዳ ክፍሉ ተዘጋጅቶላት እዛ ታድራለች። ማታ እራት ተሰርቶ ይጠብቃታል። ጠዋትም ቁርስ ሳትበላ አትወጣም። ሶስና ከሰራተኞቹ ጋር ተግባብታለች። በጣም ቀለል ያለች ሴት ስለሆነች እነሱም አይፈሯትም። ከእሷ ጋር ማውራት ያስደስታቸዋል። አንዳንድ ሙያም ታሳያቸዋለች። ቀዝቃዛው የሚኪ ቤት በሶስና ምክንያት ሞቅ አለ። ቤቱን ቤት አስመሰለችው። ማታ ራት በስርዓት ተሰርቶ ጠረጴዛ ላይ መቅረብ ጀመረ። እሱም ከሶስና ጋር ቁጭ ብሎ ይበላል። ከስራ እንደወጣ የስዕል ክፍሉ ገብቶ መደበቅ አቁሟል። ከቀናት በኋላ የረቂቅ ባል ወደ ውጭ ሄደ። የኔ ረቂቅ ሚኪ ጋር ደወለች። ዛሬ ማታ አንተ ጋር ነው የማድረው አለችው። እሱ ግን ፍቃደኛ አይደለም። ቤት እንዳትመጪ የአንቺ ቤት ወይም ደግሞ አልጋ እንይዛለን አላት። እንግዳ የሆነ ነገር ነው። ሚኪ እንደዚህ ብሏት አያውቅም። ቤቱን ፈቅዶላት በፈለገችው ሰዓት ትሄድ ነበር። አሁን ግን እንዳትሄድ ከለከላት። ለዚህ ማብራሪያ ይኖረዋል፣ ሳገኘው ጠይቀዋለሁ አለች። እሷ ቀድማ አልጋ ይዛ ጠበቀችው። ወደ ቤት አትምጪ ስላላት ለምን እያለች ነገር እየበላች ነበር የጠበቀችው። እንደገባ በነገር ጀመረችው።
ቤት ማንን አስቀምጠ ነው እንዳልመጣ የከለከልከኝ?
አለችው። ሶስና አባቷ ስለሌሉ ለተወሰነ ቀን ቤት እንድትቆይ ፈቅጄላት ነው ብሎ አረጋግቶ ሊነግራት ነበር ያሰበው። ግን ሁኔታዋን ሲያይ እሳት ሆናለች። ስለዚህ ለመዋሸት ተገደደ። ከውጭ የመጡ የሩቅ ዘመዶቼ እኔ ጋር ነው ያረፉት። ለተወሰነ ቀን እኔ ቤት ይቆያሉ። ስለዚህ አይመችም ብዬ ነው። አንቺና እኔ ነፃነት ያስፈልገናል። እንደፈለግን ለመሆን ብቻችንን መሆን ግድ ነው አላት። ይህኔ ተረጋጋች። አሁን አሁን እሷም ስሜቷ ግራ እያጋባት ነው። ባሏን የሚያስፈታ ስሜት ልቧን እየተሰማት ነው። ከሚኪ ፍቅር ይዟታል። ፍቅር ምን ማለት እንደሆነ ያወቀችው አሁን ነው። ያኔ ፍቅር ያዘን ሲሏት ትሳለቅ ነበር። ፍቅር መቼና እንዴት ከማን ጋር እንደሚይዝ አያማክርም። ረቂቅ ሀብታም ባል አግብታ ባለችበት ሰዓት ከሚኪ ፍቅር ያዛት። ምናለ ቀደም ብሎ ይዞኝ ቢሆን አለች። ያኔ በእሷ ፍቅር ሊያብዱ የደረሱትን ወንዶች አስታወሰች። በፍቅራቸው ቀልዳባቸዋለች። ያንንም የሚያስታወሰችው አሁን ነው። ፍቅር እንደያዛት ለሚኪ መናገር አልፈለገችም። እሱም አፍቅሮኛል፣ ስለዚህ ከሱ ይምጣ አለች። ሶስና ሚኪን ለራት እየጠበቀችው ነው። እሱ ግን አልመጣም። ፈራ ተባ እያለች ስልክ ደወለችለት። ስልኩን አላነሳም። ዛሬ አልመጣም አትጠብቂኝ የሚል መልእክት ላከላት። አሁን ደነገጠች። ሚኪ ፍቅረኛ ይኖረው ይሆን ወይስ ከረቂቅ ጋር ነው አለች። የቀረበውን ምግብ መብላት አቃታት። የምታስበው ስለሱ ነው። ተነስታ ወደ ክፍሏ ገባች። ለመተኛት ሞከረች፣ ግን እንቅልፍ ባይኗ አልዞር አለ። ተነስታ ስዕል ወዳለበት ክፍል ገባች። ቀድማ ያየችው ለማለቅ ትንሽ የቀረውን የረቂቅን ስዕል ነው። ጡቶቿን በእጆቿ ሸፍናለች። ሴትነቷን በጥቁር ብጣሽ ጨርቅ ሸፍና አይኖቿን ጨፍና ትታያለች። ሶስና ይህንን ስታይ ደነገጠች። ከረቂቅ ጋር አልጋ እንደሚጋሩ እርግጠኛ ሆነች። ዞር ስትል አንድ የተበላሸ ስዕል አየች። አንስታ በጥንቃቄ ተመለከተችው። የእሷ ምስል መሆኑ ይለያል፣ ግን በቀለም ተበላሽቷል። ስለዚህ እኔ ከህይወታቸው መውጣት አለብኝ በማለት ለመሄድ ተዘጋጀች። ግን እኩለ ሌሊት ሆኗል። ሌሊቱን ሙሉ ስታለቅስ አደረች። ሊነጋጋ ሲል ጭልጥ ያለ እንቅልፍ ወሰዳት። በጠዋት ስራ ልትገባ የነበረች ሴት ከእንቅልፏ መነሳት አልቻለችም። ሚኪ በጠዋት ወደ ቤት ሲመጣ ሶስና ከእንቅልፏ አልነቃችም። በቀስታ ወደ ክፍሏ ገባ። ከነ ልብሷ ነው የተኛችው።
ጠጋ ብሎ በቀስታ ሶሲ ብሎ ጠራት። ይህኔ ደንግጣ ተነሳች። ደህና አደርሽ፣ ምን ነው ከነ ልብስሽ ተኛሽ? ብሎ ጠየቃት። እሷ ግን ከመመለስ ይልቅ ገላመጠችው። ስራ ረፈደብሽ ተነሽ አላት። ሶስና ለሌሊት ብላ ያመጣችውን ልብስ በፌስታል ስትቋጥር ሚኪ አያት። ምን ነው አባባ መጡ እንዴ? ብሎ ጠየቀ። አባቷ እንዳልመጡ እሷ ግን እዚህ መቆየት እንደማትፈልግ ነገረችው። ምን ነው የደበረሽ ነገር አለ? ንገሪኝ፣ ሰራተኞቹ አስቀየሙሽ እንዴ? አላት።
እነሱ ምንም ያደረጉኝ ነገር የለም፣ ግን ያንተን ነፃነት መጋፋት አልፈልግም። ምናልባት ወደ ቤት የምትጋብዛቸው ሰዎች ይኖራሉ፣ በእኔ ምክንያት እንዲቀሩ አልፈልግም
በማለት ቋን ይዛ ወጣች። ሚኪ ምን ማለት እንዳለበት ጠፋው። ግራ በመጋባት ቆሞ እያሰበ ነበር። ወዲያው እየሮጠ ተከተላት። ሶስና ሰራተኞቹን እየተሰናበተች ነበር። ሶስዬ ማንም ወደዚህ አይመጣም፣ ምንም የሚያሳቅቅሽ ነገር የለም። እባክሽ አባባ እስኪመለሱ እዚህ ቆይ ብሎ በአይኖቹ ተለማመጣት። ውስጧ ለሁለት ተከፍሎ ስለነበር አሁን የሚኪን ልመና ተቀበለች። ቋም መልሳ አስቀመጠች። አሁን ቡና ቤትሽን ለመክፈት ረፍዷል። እሱ ብቻ ሳይሆን አንዳንዴ ረፍት ያስፈልግሻል። ስለዚህ ለምን ዛሬ እዚህ ቤት አንውልም? እኔም ዛሬ ረፍት ነኝ አላት። ሶሲ በደስታ ፈነደቀች። ትንሽ ነገር የሚያስከፋት፣ ትንሽ ነገር የሚያስደስታት ሴት ናት። አሁንም ቤት አብረን እንዋል ሲላት ተደሰተች። ለሰራተኞቹ እረፍት ሰጠቻቸው። ዛሬ የፈለጉበት ቦታ እንደሄዱና እረፍታቸውን እንዲያጣጥሙ ነገረቻቸው። ሚኪም በዚህ ፈቃደኛ ሆነ። እሷ ራሷ ምግብ ሰርታ ቡና ፈላች። ቤቱ ሞቅ አለ። ሁለቱ ብቻ ሳይሆን ሌላም ሰው ያለበት ይመስላል። ምግብ በልተው ቡና ጠጡ። ሚኪ በሐሳብ ጭልጥ አለ። ቤተሰቦቹን እያስታወሰ ነው። አንገቱን ደፍቶ ወለሉን እያየ ነው። እማዬ ልክ እንዳንቺ ቤቱን ሞቅ አድርጋ ሕይወት ትዘራበት ነበር። ቤት ውስጥ እሷ ከሌለች አባዬም ሆነ እኔ ቤት መቀመጥ አንችልም። ቤቱ ሊበላን ይደርሳል። እሷ ስትመጣ ቤቱ ገነት ይመስላል። አንቺም ለዚህ ቤት ሕይወት ዘራሽበት አላት። ሶስና በሐዘን የታየችው። እናትና አባቴ ናፍቀውኛል፣ ግን ላገኛቸው አልችልም። እኔን እዚህ የውሸት ዓለም ትተው እነሱ ወደ እውነተኛው ዓለም ሄደዋል አለ። ሶስና ጠጋ ብላ ወደ እቅፉ አስገባችው። ደረቷ ላይ ለጥፋ ጸጉሩን አሻሸችው።
እኔም እናቴን በጊዜ ነው ያጣኋት። እናቴ ስትሞት ጠንክሬ የምቆም አልመሰለኝም ነበር፣ ግን ቀስ በቀስ ጠነከርኩ። አንተም ጠንካራ ነህ፣ ጠንክረህ እዚህ ደርሰሃል። ከዚህ በኋላም ጠንክረህ በመቆም ትቀጥላለህ
አለችው። ሚኪ ስቅስቅ ብሎ አለቀሰ። የእናቱ እቅፍ ውስጥ የገባ ያክል ተሰማው። ከሶስና ጋር ሲሆን ሕፃን ይሆናል። እያለቀሰ ውስጡ ያለውን ብሶት ያወጣል። እንደ ልጅ ጸጉሩን እየደባበሰች እንድታስተኛው ይፈልጋል። ከረቂቅ ጋር ሲሆን ደግሞ ድክመቱንና ጉዳቱን እንድታውቅበት አይፈልግም። ጠንካራና ለእሷ የብረት ግድግዳ ሆኖ እንደሚቆምላት ያስመስላል። ሁለቱም ስሜት ደስ የሚል ነገር አለው። ዛሬ ቀን ሙሉ ስልኩን ዘግቶ ከሷ ጋር ነው ያለው። አብረው ስዕል ለመሳል ሲሞክሩ ነበር። ምግብም አብረው ሰርተዋል። ቀን ሙሉ ቤት ውስጥ ሲፈነጩ ነው ያሉት። ረቂቅ ስትደውል ስልኩ እምቢ አላት። ወደ ቤት ልትሄድ አስባ ነበር፣ ግን ደግሞ ከውጭ የመጡ ዘመዶች ያሉ ስላላት መሄድ ደበራት። ለተወሰነ ቀን ሁለቱ ብቻ በፈለጉት ሰዓት ብቻቸውን ጥሩ የፍቅር ጊዜ ለማሳለፍ ብለው የተከራዩት guest house ውስጥ ተቀምጣለች። ማታ ይመጣል ብላ እየጠበቀች ነበር። ሚኪ ቀን ሙሉ ከሶስና ጋር ዋለ። እራትም አብረው በሉ። በጣም ደክሞት መተኛት ይፈልጋል፣ ግን ደግሞ ረቂቅ እየጠበቀችው ነው። ራት ከበሉ በኋላ ሶስና ገብታ ተኛች። ምክንያቱም ነገ በጠዋት መነሳት አለባት። ዛሬ ያመለጣትን ስራ ነገ ታካክሰዋለች። ሚኪ የሶስናን መተኛት ሲያረጋግጥ ከቤት ወጥቶ መኪናውን እያከነፈ ወደ ረቂቅ ሄደ። ቁጭ ብላ እየጠበቀችው ነበር። ሚኪ በፍጥነት ወደ ረቂቅ የሄደው በጣም ናፍቃውና ከሷ ጋር ጊዜ ማሳለፍ ፈልጎ ሳይሆን ብቻዋን ስለሆነች ነበር የሄደው። አጥብቃ አቅፋ የማትመጣ መስሎኝ ፈርቼ ነበር አለችው። ከሷ ጋር ቢሆንም ሐሳቡ ያለው ግን ሶስና ጋር ነበር። ቀን ሙሉ ከሷ ጋር ነበር የዋለው። ስዕል ሲስሉና እርስ በርስ ቀለም ሲረጫጩ ነበር። ምግብ የመስራት ውድድር ላይም ነበሩ። ደስ የሚል ጊዜ አሳልፈዋል። ሚኪ ግራ ተጋብቷል። አሁን እቅፍ ውስጥ ያለችው ሴት ባለትዳር ናት። በትዳሯና በሕይወቷ ደስተኛ አይደለችም። እንዲያውም ደስታን ያየችው ከሱ ጋር ከተዋወቀች በኋላ እንደሆነ በተደጋጋሚ ነግረዋለች። ሁለቱ ሴቶች ተቆጣጥረውታል። ለራሱ ጊዜ ያስፈልገዋል። አንዳቸው ከሕይወቱ መውጣት አለባቸው። ሌሊቱን ሙሉ ሲያስብ ነበር ያደረው። ጠዋት ላይ ግን አንድ መርዶ ሰማ። ከቤት ሰራተኞቹ ደውለው ሶስና አባቷ እንደሞተ ተነግሯት እናም ወደ ቤቷ ሂዳለች አሉት። በጣም ነበር የደነገጠው። ረቂቅም ደንግጣለች። አብሬ ልሂድ አለችው። እሱ ግን መጀመሪያ እኔ ልሂድ ከዛ ደውልልሻለሁ አላት። ሶስና እናቷን አጣለች። አሁን ደግሞ አባቷንም አጣች። ከዚህ በኋላ ማንም የላትም። ልቧ ተሰብሯል። አባቷ የሞቱት የሄዱበት ገዳም ውስጥ ነው። የተቀበሩትም እዛው አካባቢ ነው።
እርግጠኛ ሆኜ ይወደኛል የምለውን ሰው አጣው። ስለ እኔ የሚያስብልኝን ሰው ድጋሚ አላገኘውም
አለች። እውነቷን ነው። ዓለም ላይ ያለምንም ቅድመ ሁኔታ የሚወደንና ፍቅር የሚሰጠን ወላጅ ብቻ ነው። የሶስና አባት ለልጁ ሲል ብዙ መከራና ስቃይ አሳልፏል። እሷ ያልሆነ ቦታ ላይ እንዳትወድቅ ብሎ ልመና ወጥቶ ነበር። የሶሲ ሐዘን ጥልቀት ያለው ነው። ከአባቷ ጋር ያላት ቁርኝት ለየት ያለ ነበር። ሶስዬ፣ የአባትሽን ቦታ ላልተካ እችላለሁ፣ ግን ደግሞ በተወሰነ መልኩ አግዝሻለሁ። ሁልጊዜም ከጎንሽ እሆናለሁ አላት። ሚኪ ይህን ሲላት ይበልጥ ሆድ ባሳት። እሷን በማጽናናት ላይ ያለ ሌላ ነገር ተፈጠረ። የረቂቅ ባለቤት ለስራ የሄደበት ሀገር ላይ በመኪና አደጋ ሕይወቱ አለፈ። ሁለቱንም በሚችለው አቅም ለማጽናናት እየሞከረ ነው። ረቂቅ ብዙም አላዘነችም፣ ግን ከጎኗ ሰው ያስፈልጋታል። በተጨማሪም የባሏን ንብረት እህቶቹ ወሰዱት። ምክንያቱም ረቂቅን ስለማያምናት ያለውን ንብረት ሁሉ በእህቱ ስም ነበር ያደረገው። በሱ ስም ያለው የምትኖርበት ቤትና መኪናዋ ብቻ ነበር። በዚህ ምክንያት በጣም ተበሳጭታለች። ሰውየው መሞቱ ሳይሆን ንብረቱን ከሷ በማሸሹ አዝናለች። ጉዳዩን ወደ ፍርድ ቤት ብትወስደውም ከቤቱና ከመኪናው ውጪ ያለውን ማግኘት አልቻለችም።
ሚኪ ያንተ ልክ ነህ። በሰው ላብ የመጣ ገንዘብ የኔ ነው ማለት አይቻልም
አለችው። አሁን ሁሉም አልፏል። ከዚህ በኋላ ገንዘብን ብቻ ሳይሆን ፍቅርንም አብረሽ አሳጂ አላት። እውነት ነው። አሁን ላይ ልቧም እየመታ ነው። ይሄ ነገር ትንሽ ይረጋጋና የሚሰማትን ስሜት በግልጽ ነግረው ግንኙነታቸውን ወደ ቁም ነገር ለመለወጥ አስባለች። ሶስናም ያሰበችው ነገር አለ። ከዚህ በኋላ ምንም የቀረኝ የለም፣ እዚህ የምኖረው ለሚኪ ስል ነው። የሚሰማኝን የፍቅር ስሜት ነግሬው ከተቀበለኝ ፍቅሬን ከሱ ጋር ሀ ብዬ ጀምራለሁ፣ ካልተቀበለኝ ደግሞ ሁሉንም ነገር ወደ ኋላ ትቼ ከዚያ አካባቢ ጠፋለሁ ብላ ወስናለች። ሚኪም በሁለቱ ሴቶች ጭንቅላቱ ተወዛግቧል። ራሱን ለማዳመጥና ትክክለኛውን ውሳኔ ለመወሰን ከዚያ አካባቢ ራቅ ብሎ ሄዶ ለተወሰነ ቀን ከራሱ ጋር አውርቶ ለመመለስ አስቧል። ለስራ ጉዳይ ወደ ዱባይ እንደሚሄድ ለሁለቱም ነገራቸው። ረቂቅ በፍቅር አቀፈችው። እስክትመለስ ትናፍቀኛለህ፣ በሰላም ተመለስ፣ ስትመለስ ብዙ የምናወራቸው ነገሮች አሉ አለችው። እሱም እሺ አላት። አንቺም ከዚያ ሐዘንና ብስጭት ወጥተሽ ለራስሽ ጊዜ ሰጥተሽ ጥሩ ሁኔታ ላይ ላገኝሽ እፈልጋለሁ ብሎ ተሰናበታት። ወደ ሶስና በመሄድ አባትሽ ጠንካራ እንድትሆኚ ይፈልጋሉ። ስለዚህ አንቺም ጠንካራ መሆን አለብሽ። እኔ እስክመለስ ጠንክረሽ ወደ ስራ ተመልሰሽ እንዳገኘሽ። ብቻሽን እዚህ መኖር ስለማትችይ አንድ መፍትሄ እስክናበጅ ይህንን ቤት አከራዩ እና የኔ ቤት መኖርሽን ቀጥይ። ስመለስ ከአንቺ አዲስ ነገር እጠብቃለሁ አላት። እሷም በሽታ ጭንቅላቷን ከፍ ዝቅ አደረገችው።
እስክትመጣ እጠብቃለሁ። ስትመለስ ብዙ የሚለወጡ ነገሮች ይኖራሉ። ብቻ በሰላም ተመለስ
ብላ ሸኘችው። ሶስና ሚኪ ተመልሶ እስኪመጣ ስራዋን መስራት ቀጥላለች። ግን ተሰምቷት የማያውቀው ብቸኝነት አሁን እየተሰማት ነው። ምክንያቱም አሁን አባቷ በሕይወት የለም፣ ሚኪም ከጎኗ የለም። ተመስገን እሷን ለማጽናናትና ለማገዝ ሁልጊዜም አብሯት አለ። እሷ ግን እንዲመጣ አትፈልግም ነበር። ከቀናት በኋላ ረቂቅ ወደ ቡና ቤቱ መጣች። ሁለቱም ፈጣሪ አጽናሽ ተባባሉ። የረቂቅ አመጣጥ ለነገር እንደሆነ ያስታውቃል። አንዴ እናውራ ብላ ፊት ለፊት እንድትቀመጥ አደረገቻት። ሶስና ውስጧ ፈርቷል። ምክንያቱም ስለ ሚኪ እንደሆነ እርግጠኛ ስለሆነች። ረቂቅ ቀጥታ ወደ ንግግሯ ገባች።
ባንቺና በሚኪ መሃል ያለውን ግንኙነት አውቀዋለሁ።
ከጓደኝነት የዘለለ ምንም ነገር የላችሁም። ከኔ ጋር ያለውን ደግሞ ታውቂዋለሽ። እኔና ሚኪ እንዋደዳለን። ስለዚህ ይህንን መዋደዳችንን ወደ ቁም ነገር ለመቀየር አስበናል አለች። የሶስና ወሽመጥ ተበጠሰ። ስብራቷንና ህመሟን ዋጥ አደረገችው። በጣም ደስ ይላል። ሚኪ በችግር የደረሰልኝ መልካም ሰው ነው። ደስተኛ እንዲሆን ብቻ ነው የምፈልገው አለች ሶስና። ረቂቅ ግን በዚህ አልበቃትም። እኔ ግን ያንቺና የሚኪ ግንኙነት እየረበሸኝ ነው። ይህንንስ ምንድን ነው የምናደርገው ብላ ጠየቀቻት። ይሄ ማለት በቻልሹ መጠን ከሱ ራቂ ማለቷ ነው። ለሱ አታስቢ፣ እኔ በመሃላችሁ አልገባም አለቻት። ረቂቅ ሶስና እንደዚህ ማለቷ ትክክል እንዳልሆነ ታውቃለች፣ ግን ከሚኪ ፍቅር ይዟታል። ልጅ እያለች ገንዘብ ለማግኘት ብዙ ለፍታለች። ለዛም ብላ ልቧን ቆልፋ ገንዘብ ያለው ባል አገባች። ግን ደስታን ማግኘት አልቻለችም። አሁን ግን ልቧን ከፍታ ሚኪን አስገብታለች። በሱ ምክንያት ደስታና ፍቅር አገኘች። ብቸኝነቷ ጠፋ። ገንዘብ ለማግኘት ብዙ ዋጋ ከፍላለች። አሁን ደግሞ ፍቅሯን ላለማጣት የሚሆነውን ሁሉ ታደርጋለች። ሶስና ውስጧ ተረበሸ። ሚኪ ይሄን ያክል ፍቅር ውስጥ ጠልቆ የገባ አልመሰላትም ነበር። ከረቂቅ ጋር ያለው ግንኙነት ከወሲባዊ ፍላጎት የዘለለ ነገር ያለ አልመሰላትም ነበር። ረቂቅ ይህንን ስሜት ወደ ቁም ነገር ልቀይረው ነው ማለቷ ከእሱ ያየችው ነገር ቢኖር ነው ብላ አሰበች። ስለዚህ ከዚህ ርቄ ለመሄድ እሱ እስኪመለስ መጠበቅ አይኖርብኝም አለች። በነጋታው የሚኪ ቤት ያላትን ዕቃ ለማውጣት ወደዛ ሄደች። ስትሄድ ረቂቅ ቤቱን በማስዋብ ላይ ነበረች። ሚኪ ተመልሶ ሲመጣ ደስ እንዲለው ቤቱ ላይ አንዳንድ ማስተካከያ ላድርግ ብላ ነው ይህንን የምታደርገው። ሶስና ደነገጠች። ምክንያቱም እዚህ ቤት ውስጥ ሚኪ እንዲቀየሩ የማይፈልጋቸው ነገሮች አሉ። በተለይ ስዕሎቹ ከግድግዳው እንዲወርዱ አይፈልግም። እሷ ግን ሁሉንም አውርዳ የስዕል ክፍል ውስጥ ቆልፋባቸዋለች። ሶስና በድንጋጤ ቤቱን እያየች ነው። ረቂቅም የሶስናን መምጣት ስታይ ደነገጠች። እዚህ ምን ትሰሪያለሽ? ቤቱንስ እንዴት አወቅሽው? ብላ ጠየቀቻት። ሶስና ይህንን ማብራራት አልፈለገችም። ወደ ሰራተኛዋ ዞር ብላ ዕቃዬን ታመጭልኝ ብላ በትህትና ጠየቀቻት። ሚኪ ሶስና ቤቱ እንድትኖር የፈቀደው ለምንድነው የሚለው ነገር ረቂቅን አስጨነቃት። ሶስና ዕቃዋን ይዛ ወጣች። ረቂቅም ተከትላ አስቆመቻት። የሚኪን ትኩረት ለማግኘት ብለሽ እንደተጎዳ ሰው አታስመስይ፣ ከዚህ በኋላ ከሚኪም ሆነ ከዚህ ቤት መራቅ አለብሽ አለቻት። ንግግሯ ፍርሃት የሞላበት ነው። ሚኪ ጋር አልጋ ድረስ የሄደ ግንኙነት ቢኖራትም ለሶስና ያለው ክብር ያስፈራታል። ለሁሉም ነገር ለእሷ ቅድሚያ ይሰጣል። በጣም ያዝንላታል። እናም ይሄ ነገር እጅግ ያስፈራታል። ሶስና ደግሞ አባቷ ያሏትን እያስታወሰች ነው። ቶሎ ብለሽ ፍቅርሽን ካልነገርሽው አንዷ ፈጣን መታ ከእጅሽ ትሞጨልፍሻለች ብለዋት ነበር። አባቷ ያሏት ነገር አልቀረም። አሁን ሚኪን አጥተዋለች። እስኪመጣ እንኳን መጠበቅ አልቻለችም። የት እንደምትሄድ ሳትወስን ከዚህ ራቅ ለማለት ተዘጋጅታለች። ከሚኪ ቤት ወጥታ ወደ ቤቷ ሄደች። የሚያስፈልጓትን ነገሮች አዘጋጅታለች። ሰሞኑን ሁኔታው ያሳሰበው ተመስገን ወደ ቤት መጣ። በሩን አንኳኳ። ሶስና በሩን ስትከፍት ተመስገንን በሯ ስር ቆሞ አገኘችው። በጣም ነበር የደነገጠችው። እዚህ ድረስ ይመጣል ብላ አላሰበችም። እዚህ ምን ትሰራለህ ብላ ጠየቀችው። እሱም የእሷ ጉዳይ እንዳሳሰበው ነገራት። ወደ ውስጥ እንዲገባ ፈቀደችለት። ያዘጋጀችውን ዕቃ ሲያይ ደነገጠ። የት ልትሄጂ ነው ብሎ ጠየቃት። ከዚህ አካባቢ ራቅ ማለት እፈልጋለሁ። እዚህ መሆኔ ራሴንም ሆነ በዙሪያ ያሉትን ሰዎች ይረብሻል አለች። ተመስገን ግን ይህን ውሳኔዋን አልደገፈም። ችግርሽ ቦታ በመቀየር የሚፈታ አይደለም አላት። የእሷ ችግር ምን እንደሆነ በእርግጠኝነት እንደሚያውቁ ነው የሚያወራው። አንተ የማታውቃቸው ብዙ ችግሮች አሉ አለችው። አውቃለሁ፣ የልብ ፈተና ገጥሞሻል። ፍቅር እያንገላታሽ ነው። ግን አንቺ ከመጋፈጥ ይልቅ መሸሽን መርጠሻል አላት። ደነገጠች። ፍቅር ውስጥ መሆኗን የሚያውቅ አልመሰላትም ነበር። ጥያቄ በተሞላበት አስተያየት አየችው። እኔንም ፍቅር ይዞኛል፣ ስለዚህ እረዳሻለሁ አላት። ተመስገን ፍቅር የያዘው ከሷ እንደሆነ ስለምታውቅ አንገቷን አቀረቀረች። እሱም ጠጋ ብሎ እጇን በመያዝ እኔ ይህንን የነገርኩሽ እንድትሳቀቂና በግድ ለኔ ካልሆንሽ ብዬ ላስጨንቅሽ ሳይሆን
ከጎንሽ እንደሆንኩ እንድታቂልኝ ነው። ስለ ሚኪ ብዙ አውቃለሁ። በጣም መልካም ወንድ ነው። ላንቺ ያስብልሻል። ግን ደግሞ ከረቂቅ ጋር ያለው ግንኙነት ከዚህ የዘለለ ነው። ይሄ ነገር ተስፋ ላይሰጥሽ ይችላል። ግን አንድ ልታቂው የሚገባው ነገር ፍቅር ማለት በወሲብ መጣመር ሳይሆን በልብ መጣመር ነው። ላንቺ የሚያሳየውን ክብር ለሷ ሲያሳይ አላየውም። ምናልባት አሁን በገላዋ አስራ ይዘው ይሆናል። ግን ቀስ በቀስ ይሄ ነገር ይሰለቸዋል። ትክክለኛዋን መልካሟን ሴት መፈለጉ አይቀርም። ያኔ አንቺን ይፈልጋል። ስለዚህ ርቀሽ አትሂጂ፣ እዚሁ ተቀምጠሽ ተጋፈጪ
አላት። ተመስገን እንደዚህ አይነት ነገር ይናገራል ብላ አስባ አታውቅም። ምክንያቱም እሷ የምታውቀው ግዴለሽ እንደሆነ ነው። እሷን እየተከታተለ ከማስጨነቅ ውጪ የሚያስብላት አይመስላትም ነበር።
ሶስዬ ከዚህ የትም አትሂጂ፣ ለእኔም ለሚኪም ታስፈልጊናለሽ
አላት።
ተሙ፣ አንተና እኔ መሃል ምንም እንደማይፈጠር ታውቃለህ
አለችው። እሱም በፈገግታ እያያት
አውቃለሁ፣ ግን ርቀሽ እንድትሄጂ አልፈልግም። ሁልጊዜም በእይታዬ ውስጥ እንድትሆኚ ነው የምፈልገው። ሐዘንና ደስታሽን መጋራት እፈልጋለሁ። ከጎንሽ ሁኜ አግዝሻለሁ
አላት።
ስለዚህ እንደ ወንድምም እንደ ጓደኛም አብረኸኝ ትሆናለህ ማለት ነው
ብላ ሲቃ እየተናነቃት ጠየቀችው። እሱም አቅፏት
ሁልጊዜም አብሬሽ ነኝ፣ ብቻሽን አይደለሽም
አላት። ከተመስገን ጋር ካወራች በኋላ የመሄድ ሐሳቧን ድጋሚ አሰበችበት። ተሙ ልክ ነው የተናገረው። ምናልባት ከእሷ ጋር ቢሰላች ሚኪ ወደ እኔ መምጣቱ አይቀርም። ደግሞስ እሷ ከዚህ ርቀሽ ሂጂ ስላለችኝ ብቻ መሄድ የለብኝም ብላ ያዘጋጀችውን ዕቃ መልሳ አስተካከለች። ሐሳቧን ቀይራ እንደነበረው ስራዋን መስራት መቀጠሏ ረቂቅን በጣም እያበሳጫት ነው። የሥራ ቦታዋ ድረስ መጥታ ሚኪን የራስሽ ለማድረግ እያሰብሽ ከሆነ አትልፊ፣ እሱ አንቺን ሳይሆን እኔን ነው የመረጠው። አንቺን የሚፈልግሽ ቢሆን ከመጀመሪያው አብራችሁ ትሆኑ ነበር አለቻት። ይህ ንግግሯ ድጋሚ ሶስናን ሰበራት። ግን ተመስገን ከጎኗ ሆኖ እሷን አትስሚ፣ ጠንክረሽ መቆም አለብሽ አላት። እርግጥ ነው ፍቅር በትግል አይሆንም፣ ግን ደግሞ ትንሽ የመውደድ እርሾ ካለ ፍቅር ያድጋል አላት። ተመስገን ስለ ፍቅር ሲያወራ ሁልጊዜም ቢሆን ወላጆቹን ምሳሌ ያደርጋል። የወላጆቹ ታሪክ በጣም የሚገርም ነው። አባቱ የሰፈር ካቦ ነበር፣ የሚፈራ የሚወደድም ነው። እሷ ደግሞ ከቤት መውጣት እንኳ የማይፈቀድላት ምንም የማታውቅ የቤት ልጅ ነበረች። በወጣችበት አጋጣሚ አባቱን አየችው። እንዳየችው ነበር በፍቅር የተነደፈችው። ከዛ ጊዜ ጀምሮ እሱን ለማየት ምክንያት እየደረደረች ትወጣለች። እሷ ብታፈቅረውም እሱ ግን በሰዓቱ ከሌላ ሴት ጋር ግንኙነት ጀምሮ ነበር። ከእሱ ጋር የፍቅር ግንኙነት ጀምራ የነበረችው ሴት ለሱ ደንታ የሌላት ሴት ናት። ይህንን ያስተዋለችው የተመስገን እናት እንዲወዳት ለማድረግ ብዙ ለፋች። እንዳሰበችውም ወደ እሷ መሳብ ጀመረ። እሷን ያክል ባይወዳትም አይጠላትም ነበር። እሷ ግን እንዲወዳት ለማድረግ መታገሏን አላቆመችም። እንደምንም ብላ ፍቅር ውስጥ አስገባችው። ግን ደግሞ ሌላ ችግር ገጠማት። ቤተሰቦቿ ከእሱ ጋር እንድትሆን አይፈልጉም ነበር። እሱን ከመረጥሽ እኛን ታጫለሽ አሏት። በዚህም ጊዜ ለኔ ብለሽ ከቤተሰቦችሽ ጋር አትቆራረጪ አላት። እሷ ግን ሁለቱንም ላለማጣት ብዙ ነገር አደረገች። ቤተሰቦቿ እሱን እንዲወዱትና እንዲቀበሉት አደረገች። ከብዙ ትግል በኋላ ተጋብተው ተመስገንን ወለዱ። ተመስገን ይህንን ታሪክ ሲያወራ በኩራት ነው። ፍቅር ማለት ሲመችና ሲደላ ብቻ የሚቀጥል ሳይሆን በምንም አይነት ሁኔታ ውስጥ ትሁን የሚቀጥል ነው ብሎ ያስባል። አሁንም ሶስናን ከመሸሽ አስቀራት። ለዛ ነው የምትወጂውን ሰው ለማግኘት ተጋፈጪ፣ እኔም እየሞከርኩ ነው አላት። እሱ እሷ እንድትወደው ለማድረግ እየሞከረ ነው። ረቂቅም ብትሆን ለፍቅሯ እየታገለች ነው። ከሳምንታት በኋላ ሚኪ ተመልሶ መጣ። ከእረፍት ተመልሶ ሲመጣ አዲስና ንጹህ መንፈስ በውስጡ ሞልቶ ነበር። እዛ በነበረበት ወቅት ምን ማድረግ እንዳለበትና ልቡ ለማን እንደሚያደላ ለይቷል። ወደ ቤት ሲገባ ቤቱ ተቀይሯል። ረቂቅ ሁሉንም ነገር በአዲስ ዕቃ ቀይራ surprise አደረገችው። እንደዚህ በመሆኑ ደስ አላለውም። ግን ደግሞ ለሱ ብላ ይህን ሁሉ በመልፋቷ ለሱ ያላትን ክብር ስለሚያሳይ ደስተኛ ለመምሰል ሞከረ። የመጣበት ምሽት ላይ ራት ሰርታ ቆንጆ ቀሚስ ለብሳ ነበር የተቀበለችው። አብረው ራት በልተው መጠጥ ተጎነጩ።
ረቂቅ እንደተለመደው እየተሳሳምን አልጋ ላይ እንወድቃለን ብላ አስባ ነበር። ግን እንደዛ ቀላል አልሆነም። ሚኪ የተለየ ሰው ሆኖ ነው የመጣው። ከዚህ በኋላ ግንኙነታችን በዚህ አይቀጥልም፣ የሆነ መስመር ላይ መድረስ አለበት አላት። የኔ ፈገግ አለች። ምክንያቱም እሷም ለግንኙነታቸው ስም ለመስጠት ስለምትፈልግ፣ እኔም እንደዛ ነው የማስበው። በዚህ ሁኔታ መቀጠል የለብንም። በመካከላችን የነበሩ ችግሮች አሁን ላይ የሉም። እወድሃለሁ፣ ትወደኛለህ። ስለዚህ ተጋብተን እርስ በርሳችን እንደጋገፍ። አንተ ለኔ እኔ ለአንተ ቤተሰብ እንሆን አለችው። ሚኪ መጠጡን ተጎንጭቶ ወደ እሷ ጠጋ አለ። ደስ የምትይና የምትስቢ ሴት ነሽ። ማንኛውንም ወንድ ትማርኪያለሽ። ግን ያ ፍቅር መሆን አይችልም። ከራሴ ጋር በደንብ ተነጋግሬያለሁ፣ ግን ልቤን ማሸነፍ አልቻልሽም አላት። ረቂቅ ደነገጠች፣ አይኖቿ ተበለጠጡ።
እና ሳትወደኝ ነበር አልጋ የተጋራ ነው
ብላ ጠየቀችው። ፍቅርና የወሲብ ፍላጎት የተለያዩ ነገሮች ናቸው። ከአንቺ ጋር ያሳለፍኩት ጊዜ በጣም ምርጡ ጊዜ ነው። አልጠላሽም፣ አስብልሻለሁ። ግን ደግሞ ይህ ማለት አፈቅርሻለሁ፣ የትዳር አጋሪ ትሆኛለሽ ማለት አይደለም አላት። ረቂቅ በንዴት ጠረጴዛው ላይ ያለውን መጠጥ ወደ መሬት ጣለችው።
ካንተ ፍቅር እንደያዘኝ ስላወክ ነው እንደዚህ ሆንከው? በንብርክክ መጥተህ ትለምነኛለህ
እያለች መጮህ ጀመረች። ሚኪ ሊያረጋጋት ቢሞክርም እሷ ግን መረጋጋት አልቻለችም። የቤት ሰራተኞቹና ዘበኛው ምን ተፈጥሮ ነው ብለው እየተሯሯጡ መጡ። እነሱ ላይም ጮኸችባቸው።
ሎሬን የምታዩት
አለች። ረቂቅ ከዛች ሰዓት በኋላ እዛ ቤት መቆየት አልፈለገችም። በዚህ ምሽት አትሂጂ ቢላትም አልሰማችውም። ሊሸኛት ቢሞክርም እንዲከተላት አልፈለገችም። ረቂቅ የእጇን ያገኘችው፣ ምክንያቱም እሷን አፍቅረው የተሰቃዩ ሰዎች ላይ ብዙ ቀልዳለች። እንዲያውም ሚኪ አልቀለደባትም። ለእሷ ጥላቻ የለውም ወይም ለጥቅሙ ብሎ አልተዋትም። በውሸት ከእሱ ጋር ከምትሰቃይ ብሎ ነው እውነቱን የነገራት። ባሏ ወደ ተወላት ቤት አልሄደችም። በዚህ ምሽት የሄደችው ወደ ወላጆቿ ቤት ነው። በር ላይ ተቀምጣ ታለቅሳለች። በሩን ባንኳኳ አይከፍቱልኝም ብላ ስላሰበች ውጭ ቁጭ ብላ እያለቀሰች ነበር። ከውጭ ድምፅ የሰማው አባቷ በሩን ከፍቶ ወጣ። ሲወጣ መሬት ላይ ተቀምጣ እያለቀሰች ነበር። ልጃቸው ላይ ፊታቸውን ቢያዞሩም ወይም ቢናደዱባትም እንደዚህ ሆና ማየት ልብ ይሰብራል። አባቷ አዘነላት። ወደ እሷ በመጠጋት እጇን ይዞ ወደ ቤት አስገባት። ሚኪ ሌሊቱን ሙሉ ሲያስብ ነበር። በነጋታው ተነስቶ ወደ ሶስና የሥራ ቦታ ሄደ። ሶስና ከተመስገን ጋር ቁጭ ብላ አገኛት። የተመስገን እዚህ መኖር አስደነገጠው። ሕይወቷ ውስጥ አዲስ ነገር ተፈጥሮ ይሆን አረፈድኩ እንዴ እያለ እያሰበ ነው። ሶስና ሚኪን ስታይ ፊቷ በደስታ በራ። ወደ እሱ ሩጣ አቀፈችው። ድንገት ስለመጣ ደንግጣለች። ሶስዬ በጣም ናፍቀሽኛል አላት። እሷም እንደናፈቃት ነገረችው። ሚኪ ወደ ተመስገን እያየ ሶስዬ አረፈድኩ እንዴ ብሎ ጠየቃት። ጥያቄው አልገባትም።
ለምን ነው ያረፈድከው
አለችው። ተመስገን እጁን ለሰላምታ ዘርግቶ አታስብ አላረፈድክም አለው። ይህኔ ሚኪ ፈገግ ብሎ ተመስገንን ጨበጠው። እሱ ባልነበረበት ሰዓት ሶስና ከተመስገን ጋር የፍቅር ግንኙነት የጀመረች መስሎት ነበር። ለዛ ነው አረፈድኩ እንዴ ብሎ የጠየቀው። አንድ ነገር ልጠይቅሽ ነበር አላት። እሷም በጉጉት እያየችው
ጠይቀኝ
አለች። አይኖቿ ከአይኑ ላይ አርፈዋል። ልቧ ተመንጥቃ ልትወጣ ነው። ምን ሊጠይቃት እንደሆነ እርግጠኛ አይደለችም፣ ግን አንድ ነገር አስባለች። ሚኪ በጣም እንደተጨነቀ ያስታውቃል። ቃላቶቹን ከአንደበቱ ለማውጣት በጣም እንደፈራ ያስታውቃል። ፈገግ ብሎ ተመለከታት። አይኖቿን ሲመለከት ከእሷ አንደበት የሚወጣውን ለመስማት እንደጓጓች አወቀ። ሶሲ ከአንቺ ፍቅር የያዘኝ ይመስለኛል አላት። ፊቷ ላይ ምንም የተለየ ነገር አይታይም።
ይመስለኛል ማለት ምን ማለት ነው? ፍቅር ይዞሃል ወይስ አልያዘም?
በማለት በቁጣ ጠየቀችው። ይህኔ እየሳቀ ይዞኛል አለ። ተመስገን ተስፋው ተቋረጠ። ግን ደግሞ ጓደኝነቷን ማጣት አይፈልግም። ፈገግ ብሎ ሁለቱንም እንኳን ደስ አላችሁ አላቸው። ሚኪና ሶስና በዚህ ነገር ደስተኞች ናቸው።
ጊዜ ሳያባክኑ የሰርጋቸውን ቀን ቆርጠዋል። ከሶስና ጋር ሕይወት መሰረታለሁ ብሎ አስቦ አያውቅም ነበር። አይኑን የገለጠችለት ረቂቅ ናት። ከረቂቅ ጋር ጊዜ በሚያሳልፍበት ሰዓት ሶስናን ማሰብ ጀመረ። ስለ ሶስና እያንዳንዱን ጥቃቅን ነገር ማየት ጀመረ። የረቂቅ መምጣት ለሁለቱም መልካም ነገር ነው። በእርግጥ ለሷም ጥሩ ነው። ያፈቀረችውን ሰው የራሷ ማድረግ ባትችልም ከቤተሰቦቿ ጋር እንድትታረቅ አግዟታል። አሁን ላይ ከቤተሰቦቿ ጋር ደስተኛ ናት። ሶስናና ሚኪም ለሰርጋቸው እየተዘጋጁ ነው። ሚኪ ወሲባዊ ስሜትንና የፍቅር ስሜትን ለይቶ ትክክለኛዋን ለኔ ትሆናለች ያላትን ወደ ልቡ በማስገባቱ ደስተኛ ነው። ሁሉም ሰው ባለውና ባለበት ሁኔታ ውስጥ ደስታን ማግኘት ይችላል። እንዲሁም ይሄ ታሪክ እንደሚያሳየን ከሆነ አልጋ መጋራት ወይም ወሲባዊ ስሜት ብቻ ፍቅር መሆን እንደማይችል ተምረናል። አበቃው። ከፊያሜታ አምሃ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩ እንደወደዳችሁትና በርካታ ቁም ነገሮችን እንዳገኛችሁበት እምነቴ ነው። ቻናሉን subscribe፣ ቪዲዮ like ማድረግ እንዳትረሱ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።